አንተ ቤት እኔ አንተ ፊት።
ከየት ቤተ እምነት ነው?
ፕሮቴስታንት ነኝ። ቅድም ገብቼ ነበር። የትኛው group ነበረ ብቻ ነበሩ ቅድም እና መጋቢ እያሉ።
Okay, maybe እስቲ በተነሳው
አቡሻ ይጨርስ፣ አቡሻ ይጨርስና
ከየት እንደሆነ ለማወቅ ስለፈለኩ ነው። እሺ ኤሌል አንዴ mute አድርግና ተቀመጥ፣ ችግር የለም። የተነሱት ሀሳቦች ላይ reflect ሀሳብን እንድሰጥና maybe እንድንሞጋገት እድል እንሰጣለን። ቀጥል አቡሻ።
እሺ፣ በጣም ይቅርታ ኔትወርክ። ስለዚህ በአጭሩ ይሄንን ሀሳብ ተቃውሞ ወጣ። ከዛ በኋላ አንዳንድ ጥያቄዎች ይነሳሉ። ለምሳሌ ድነት የሚገኘው በሚስጢራት በኩል ነው ከተባለ፣ ሚስጢራት valid የሚሆኑት በክህነት በኩል ነው ከተባለ እንዴት ሊሆን ነው ሲባል፣ አይ በእኛና በእግዚአብሔር መካከል ያለው መካከለኛ ክርስቶስ ብቻ ነው፣ solus Christus፣ ክህነት አያስፈልግም የሚል ትምህርት formalize ያደረገ ጥያቄዎች ይነሳሉ። ትምህርት formalize እየተደረገ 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 ይሄዳል። እዚ ግለሰባዊ የሚመስል ነገር እየተነሳ ሄደ ማለት ነው። እና በአጭሩ ምንድን ነው ከ definition ኑ ስንነሳ ምናልባት አጀማመሩን እንግዲህ more clearly ልጆቹ በኋላ ላይ የሚናገሩት ይሆናል። ከጥንት ጀምሮ ሲታመን የመጣውን ሃይማኖት የማይቀበሉ ግለሰባዊ የሆኑ እይታዎች ያሏቸው ሰዎች ፕሮቴስታንቲዝም ተብሎ ፕሮቴስታንት ተብሎ ይጠራሉ። ያው ቃሉ የቃል በቃል definition ኑ ተቃዋሚ ማለት ነው። ግን ምንድነው ክርስትና ሲባል ያው ክርስቶስ ሞቶ ከተነሳ ለ500 እና ከዛ ከሚበዙ ሰዎች ታይቶ ወደ ሰማይ ካረገ በኋላ የክርስትና ነገር የጸናው በህብረት ነው። ህብረቱ ደግሞ የመንፈስ ቅዱስ guarantee ወይ የመንፈስ ቅዱስ ቃል ኪዳን የተገባለትና ለዘላለም ክርስቶስ እስኪመጣ ድረስ የማይቋረጥ ነው። ይሄ መቼም አይቋረጥም። ትምህርቶቹ አንድ ጊዜ የተሰጡ ናቸው። ከዛ በኋላ ግን ከክርስትና ትምህርት deviate የማድረግ ነገር ሲገኝ ብዙ ጊዜ በጉባኤያት ምናምን ቤተክርስቲያን ቀጥተኛውን ትምህርት ስታጸና ነው የቆየችው ማለት ነው። በጥቂቱ ይሄን ካልኩ ይበቃኛል ብዬ አስባለሁ። እግዚአብሔር ይስጥልኝ። ሰፋ ስለሚል ሀሳቡ ምናልባት በኋላ
Okay። እሺ አቡሻይ ቃሌ ታሰማልን። ጥሩ ሀሳብ ነው። ለመግቢያ ያክል ከምን አንጻር ነው የተነሳው የሚለውን ነገር ያው እዚህ ላይ መያዝ ሁሉንም ፕሮቴስታንት ብሎ መናገር ራሱ ከባድ ነው እንደምታውቁት። እነዚህ classical ፕሮቴስታንት የሚባሉ አሉ፣ ጥንታውያን የሚባሉ ማለት ነው። Okay፣ ጥንታውያን የሚባሉ or የቀደሙት ፕሮቴስታንቶች የሚባሉት maybe ሉተራኖችን፣ ካልቪኒስትን እንደዚህ እንደዚህ ብንመለከታቸው እና የዙዊንግሊ ተከታዮችም እንደዛ ብንመለከት፣ በኋላ ላይ ግን ስንመለከት አሁን እነዚህ ጴንጤኮስታሎች ደግሞ አሉ። Like አሁን በደፍነው ፕሮቴስታንት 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 እየተባለ እንትን ይባላል እንጂ አንዱም ደግሞ እንደተባለው አንዱ የማደስን ትምህርት ይዞ ይመጣል። ከዛ ደግሞ ሌላ ትንሽ ቆየት ብሎ ደግሞ ያ አንደኛው ይዞ የመጣውን ትምህርት ደግሞ ድጋሚ እየተቃወመ branch out, branch out, branch out እየተደረገ የት እንደደረሱ ዛሬ ማወቅ ምንም ከባድም አይደለም። እና maybe እዮባ በትልቁ ስለሆነ ለእዮባ እድል ልስጠው። በቃ already ማን እንዳተለቀው አላውቅም። እሺ እዮባ፣ ፕሮቴስታንቶችን ክርስቲያኖች እንላቸዋለን እና ለምንድን ነው ማንላቸው የሚለውን ከዛ ሀሳብ ተነስተ ሀሳብ ብትሰጥ።
አነካካይ ማለት ነው። ከባድ አሁን ውርጅብኝ ታች አንተም ብሎ ክርስቲያን ምናምን የሚል ሰው አይጠፋም። እና ሊዲያ ምናምን ደግሞ slipper ምናምን መወርወራቸው አይቀርም። ብቻ እሺ ይሁን። ያው ክርስቲያን ማለት ሲጀመር የክርስቶስ ተከታይ የክርስቶስ የሆነ ማለት ነው። ክርስቲያን የሚባለው የክርስቶስ መሆን ደግሞ በምን በምን ይገለጣል የሚለው ደግሞ መሰረታዊ ጉዳይ ነው። ለምሳሌ የክርስቶስ የሚኮነው ራሱ እንዴት ነው የሚለውን ካየን በመጽሐፍ ቅዱሳችን ላይ ሰዎች አምነው ሲጠመቁ ክርስቶሳዊ ይሆናሉ። ለዛም ነው የሐዋርያት ሥራ ምዕራፍ 2 ላይ ያመኑት እነዛ ምን እናድርግ ካሉ በኋላ በጌታ በኢየሱስ ክርስቶስ ስም ተጠመቁ የኃጢአት ስርየት ታገኛላችሁ ተባሉ፣ ተጠመቁ። ከዛ ተጨመሩ ተብሎ ተነገረላቸው። ወዴት? ወደ አካሉ፣ ወደ ቤተ ክርስቲያን አካል ተጨመሩ ተብሎ ተነገረላቸው። ራሱ ጌታም ለሐዋርያት ትእዛዝን ሲሰጥ ምን ብሎ ነው የሰጠው? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ እያጠመቃችሁ ደቀ መዛሙርት ያድርጓቸው ይላል።
ደቀ መዛሙርቴ አድርጓቸው። ደቀ መዝሙር ማለት የጌታ ተከታይ ማለት ነው፣ የጌታ የሆነ ማለት ነው። ስለዚህ የጌታ ለመሆን ምን ያስፈልጋል? መጠመቅ ያስፈልጋል። አምነው ተጠምቀው ነው ወደ ጌታ የሚገቡት። በጥምቀት የማያምኑ በአንዲቷ ቤተክርስቲያን ውስጥም ያልሆኑ ደግሞ እችን የጌታ የምታደርገውን ጥምቀት ስላላገኙ ክርስቲያን ሊባሉ አይችሉም። አንደኛው ዋናው ምክንያት ይሄ ነው። የጌታ የሆነችውን ጥምቀት አይ እኛ እኮ በጥምቀት እናምናለን ተጠምቀናል ቢሉም ከሻወር ያለፈ ሊሆን አይችልም። ለምን ከተባለ ከቤተ ክርስቲያን ውጭ ያለ ጥምቀት ክርስቲያናዊ ሊባል አይችልም። ምክንያቱም ቤተክርስቲያን አትጠፋም ጌታ ብሏል። የገሃነም ደጆች አይችሏትም ብሎ ቃል ገብቶላታል። የማትጠፋ ቤተክርስቲያን ዕለት ዕለት እየተጨመሩባት የሚድኑ ሰዎች እየተጨመሩባት ይሄዳሉ እንጂ እንትና የሚባል ሰው መጥቶ እዛ ላድስሽ አይላትም፣ ልመስረትሽ አይላትም። በፕሮቴስታንቱ ካየን ደግሞ ለሺህ ምናምን ዓመት ቤተክርስቲያን ጠፍታ ነበር። ሉተር አገኛት የሚመስል ነገር ነው የሚነገረው። ቤተክርስቲያን ደግሞ እንዲህ ልትሆን ስለማትችል እነሱ ሲያወሩ ምን እንላለን ማለት ነው? ስለ ሌላኛዋ ቤተክርስቲያን እያወሩ ነው። ሌላ ነች ያቺ ቤተክርስቲያን ጠፍታ ሉተር የሚያገኛት ከሆነች እሷን አናውቃትም። ምክንያቱም ቤተክርስቲያንን ክርስቶስ ምን ብሏል? የገሃነም ደጆች አይችሏትም አይችሏትም። ጳውሎስ ደግሞ በጢሞቴዎስ መልእክቱ ላይ ምን ብሏል? የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ይላታል። የእውነት አምድ ተብላ ደግሞ ጠፍታ ሉተር ሊያድሳት አይችልም አይችልም። ኤፌሶን ላይ ደግሞ ቤተ ክርስቲያን እንዴት አድርጎ ለራሱ እንደመረጣት ሲናገር አጥርቶ አንጽቶ ከእድፈት ወይም ከፊት መጨማደድ እንደጠበቃት ይናገራል ጳውሎስ። ስለዚህ ስለዚች ቤተክርስቲያን ስናወራ የፕሮቴስታንቶቹን አስተምህሮ ከነገር ቤተክርስቲያን አንጻር አንቀበለውም። እቺ ጠፍታ የተገኘች ቤተክርስቲያን ደግሞ ሰዎች ሊጨመሩባት አይችሉም። ምክንያቱስ ቤተክርስቲያን የምትጠፋ ስላልሆነች ማለት ነው። ስለዚህ ተጠመቅን ቢሉም ጥምቀቱ ልክ አይደለም። አንድ ሁለተኛ፣ አይ ጥምቀት ለድህነት እንላለን የሚሉ side ኦች አሉ። እንደሚታወቀው እንደ መካነ ኢየሱስ አይነት ቢሉም የእነሱም ደግሞ ክርስቲያናዊ አይደለም አይደለም። ሐዋርያዊ ቅብብሎሽ የለውም። ክርስቲያን አላጠመቃቸውም። ዞሮ ዞሮ ወደ ላይ መቁጠር ከቻሉና ከቆጠሩልን አጥማቂያቸው ክርስቲያን እንዳልሆነ እናሳያለን። ክርስቲያን አላጠመቃቸውም። Plus ደግሞ ክርስቲያናዊ ትምህርት የላቸውም። ስለዚህ ምንም ጥምቀት ለድህነት ነው ቢሉ ጥምቀቱን የሚሰራው ወይም ጥምቀቱ ላይ ጥምቀቱን የሚፈጽመው ክህነት ላይ እንለያያለን። ክህነት የለም። ሐዋርያዊ የሆነው ክህነት በዛ ጋር አላለፈም። ስለዚህ የእነሱም ልክ ሊሆን አይችልም ማለት ነው። ይሄን ከጥምቀት አንጻር ከሚስጥራት አንጻር አየን። ከጌታ ትእዛዝ አንጻርስ ጌታን በሕይወት ከመቀበል አንጻርስ ካየን እሱም ክርስቲያን ሊያስብላቸው አይችልም። ምክንያቱም አንደኛ ወደ አካሉ አልተጨመሩም። ወደ አካሉ ሳይጨመሩ ጌታ ጌታ ቢሉ ትርጉም አልባ ነው የሚሆነው። ምክንያቱም አይደለም እነሱ ወደ አካሉ ያልተጨመሩት ይቅርና ወደ አካሉ ተጨምረው እንኳን በሕይወት ጌታን መምሰል ያልቻሉትን ጌታ አላቃችሁም፣ ጌታ ሆይ ጌታ ሆይ ይሉታል። እሱ ምን ይላል? አላውቃችሁም። ይህን እናውቃለን ከመጽሐፍ ቅዱስ አንጻር ማለት ነው። ስለዚህ ፕሮቴስታንቶች ክርስቲያን የማይባሉበት እልፍ አላፍ ጉዳይ አለ። እያንዳንዱን ትምህርት መዘን ካየ ነው ከቅዱስ ቁርባን አንጻር ጌታ ስጋዬ ነው ይላል። ፕሮቴስታንት አይ ስጋህ አይደለም ይሉታል። ስለዚህ ጌታን የሚከራከር ክርስቲያን እኔ አላውቅም። እሱ ስጋዬ ነው ሲል አይ ስጋዬ ያለው እኮ ቃሌ ማለት ፈልጎ ነው ይላሉ። ማለት የፈለገውን የሚነግሩት ከሆነ እነሱ ሌላ ክርስቶስ ነው የሚያውቁት ማለት ነው። ስለዚህ ክርስቲያን ሊባሉ አይችሉም። ጥምቀት ለድህነት አለ ጌታ። አይ ድህነት በእምነት ነው፣ ከዛ ለምስክርነት ትጠመቃለህ ማለቱ ነው ይላሉ። ጌታ አላለም። ስለዚህ ጌታን አይቀበሉትም። ጌታን ሳይቀበሉ ክርስቲያን ሊባሉ አይችሉም። ፍሬ ከማፍራት አንጻር እንየው። በእኔ ሆነ ካላፈራ ትወገዳለህ አለ ክርስቶስ። እነሱ ምን ይላሉ? አንዴ ከዳንክ ድህነትን አታጣም። ጌታ ትቆረጣለህ፣ አይ ትቆረጣለህ ያለው ትቆረጣለህ ማለት ፈልጎ አይደለም ወደ ማለት ነው የሚሄዱት ማለት ነው። ጌታ ያለውን ቃል በቃል የመሻር ጉዳይ ስለሆነ አይ ድነት ይታጣል የሚሉትም side ኦች ደግሞ ካላፈራህ ትቆረጣለህ ቢልም አፈራህም አላፈራህ ከድነት ጋር አይገናኝም ብለው እርሱ ድህነትን የተናገረበትን ክፍል ወይም ከድህነት ጋር ያያዘበትን ክፍል ወይንም ድህነትን የማስጠበቂያውን መንገድ ሲሽሩት እንመለከታለን ማለት ነው። ሌሎችም ትምህርቶች አሉ፣ ወንድሞች ያንሷቸው። እኔ ከዚህ አንጻር ክርስቲያን ሊባሉ አይችሉም። ክርስቲያን ማለት በእውነት ክርስቶስን የሚከተል ነው፣ የሚያስመስል አይደለም። የምር ክርስቲያን ክርስቶስን የሚከተል ወደ ክርስቶስ አካል ወደ ቤተ ክርስቲያን የተጨመረ፣ በቤተ ክርስቲያን ትምህርቶች ማለትም ሐዋርያቱ ባስተማሩት ትምህርቶች የሚያምን፣ ያንን የሚቀበል፣ በዚች አካል ውስጥም የተጨመረ ነው ክርስቲያን ሊባል የሚችለው። ፕሮቴስታንቶች ደግሞ ተጨምረዋል ብዬ አላምንም በግሌና እዚህ ያሉ ወንድሞቼም። ስለዚህ ዱላዋን ወደ እናንተም ለማካፈል ነው እናንተን የጨመርኩት by the way እና ጨርሻለሁ።
እኔ ከተፈቀደልኝ ጥያቄ ልጠይቅ።
አላችሁ ሰዎች?
አለን አለን እዮባ።
ቃለ ሕይወት ያሰማልን።
መቀጠል ትችላለህ እድል ከተሰጠ።
እንትን ልል የፈለግኩት ጀጅ ላደርግ አልችልም፣ እነዚህ አይደሉም ልል አልችልም ነው።
ጀጅ የማድረግ ጉዳይ አይደለም ወንድም፣ ጀጅ የማድረግ ጉዳይ ሳይሆን ትክክለኛ ያልሆነን ትምህርት ትክክል አይደለም ብለህ እንዲህ መናገር አለብህ። ይሄ እኮ ከመፍረድና አለመፍረድ ጋር አይገናኝም። By the way።
አይ ለምን መሰለህ፣ አንዳንድ point ኦች beyond ይሄዱና አንዳንድ decide ለማድረግ ይከብዳል። አሁን እኮ ነገር ለማለት የፈለግኩት ነገር በ Reformed theology እና በሉተራን ትምህርት መካከል ያለው difference፣ ለምሳሌ ስለ ጥምቀትን በተመለከተ የሚገልጹት ነገር ተመሳሳይ ነው። ግን just like እናንተ በ Eastern እና Oriental ላይ ባለው የሆነ የአገላለጽ እንትኖች ናቸው እንጂ እኔ አሁን እዛ ላይ ሁኜ ይሄኛው ትክክል ነው ይሄ አይደለም ለማለት ለእኔ ይከብደኛል እና
እኔ አንዴ በቃ ይኸው ወይ mute ላደርግ ነው።
እሱ ሲያወራ የአንተ ድምፅ ይዋጣል ጋዲ እና ልክ እሱ ሲያወራ የአንተ ድምፅ ብታወራም አይሰማም እና mute እያደረግክ እሺ፣ ትንሽ አውርተህ እሱን እየተከታተልክ mute እያደረግክ፣ በዛ ላይ ጋዲ አንድ ፍንጭ ለመስጠት ያህል
አንዴ ብንደማ
እሺ።
ሉትራን ነኝ ያለው አይደለ? ሉትራን ነኝ እንደማለቱ ሉትራን ከሆነ በእምነት መግለጫዋ መሰረት ቅዱስ ስጋውና ክቡር ደሙን የማይቀበሉትን ታወግዛለች እና ሉትራን ነኝ ካልክ ዮሐድ መጽሐፉን ያወጣልሃል። ጋዲሱ እንዳትረሳ ብዬ ነው።
Yeah.
Brothers ግን በጣም serious አትውሰዱት። እኔ አሁን ዝም ካላችሁት ጋር ትንሽ share ለማድረግ ነው። በጣም አታስጨንቁኝ እንጂ ወገኖች ተው።
የት ነው የምትሄደው?
እ?
የት ነው የምትሄደው? የት church ነው የምትሄደው?
Non denominational church ነው እኔ የምሄድበት፣ እዚህ ህብረት ማድረግበት ግን እ?
ስሙ ምንድን ነው? ስሙ ምንድን ነው የቸርቹ?
ስሙ እንትን ነው I think በደንብ ብዙ አላውቀውም ግን
የጌታ ሰላም ከአንተ ጋር ይሁን። By the way እንደዚህ ነው። ይቅርታ ወንድሜ፣ እየተከታተልክ ከሆነ በጣም ይቅርታ፣ ጌታ በሚያውቀው ግን።
ስማ ዮኒ፣ ፈጣሪን አመስግን እስካሁን ራሱ አለመሰየፍ ብሎ ጽፎ እሱን እያነበብኩ ሰየፍከውና አልቻልኩም።
አዎ እንትን ነው። አይ እዮባ ምን መሰለህ፣ አሁን maybe ታች ላሉ ሰዎችም ትምህርት ይሆናል ብዬ አስባለሁ። ያው የወንድማችን ራሱ አንደኛ ሲያወራ የነበረው ነገር በጣም clash የሚያደርጉ ነገሮች ናቸው። ሁለተኛ ደግሞ የት እኔ እኮ ከባድ ነገር አለ ሰው የሚሄድበትን church መናገር ለምን እንደሚፈራ አይገባኝም። ሄዶ አምልኮ የሚፈጽምበትን የሚያምነውን ትምህርት መናገር ለምን እንደሚፈራ አይገባኝም። እና anyways።
ፕሮቴስታንቲዝም አንዱ መገለጫው እሱ ነው። በነገራችን ላይ ቋሚ የሆነ እምነት ማጣት እና የሆነ ፓስተርን ዛሬ ይሰማል፣ የፓስተሩን ስብከት ይይዛል። ነገ ሌላ ፓስተር ሲሰማ የዛኛውንም ፓስተር ይይዛል። ከዛን አገጫጭቶ ይይዛታል እንጂ ቋሚ የሆነ እምነት የላቸውም። በቃ ከዛን የመዋጮ እምነት እንትን ነው። Plus ደግሞ አሁን ሁልጊዜ አይታችሁ ከሆነ እንዲህ እሱ የሚያምነው ይጠየቅና ለምሳሌ ስጋና ደግሞ አማናዊ ነው። አዎ አማናዊ አይደለም የሚለው ሰው ክርስቲያን ነው አይደለም ሲባል ወገቤን የእናቴ መቀነት ጠለፈኝ፣ በቃ ምክንያት አያጡ። ግን ይሄ ሰውዬ ሉትራን ነኝ ስላለ ማለት ነው። ሉትራኖች ስጋና ደሙን የማይቀበሉትን በማርቲን ሉተር ገለጻ መሰረት አጋንንት የሰፈረባቸው ነው የሚለው። አጋንንት የሰፈረባቸው ይላል። አጋንንት የሰፈረበት ክርስቲያን የለም። እንግዲህ የእኛ ዘመን መናፍስት ምናምን እያለ ሙልጭልጫቸውን ነው የሚያወጣው ሉተር። ይህንን ደግሞ መካነ ኢየሱስ ሉትራን ቤተክርስቲያን፣ የኢትዮጵያ ቤተክርስቲያኗ ሉትራኗ ማለት ነው፣ የመካነ ኢየሱስ በእምነት መግለጫዋ ላይ ትክክለኛ የእግዚአብሔር ቃል ማብራሪያ ብላ ባሳተመችው ላይ የሉተርን ይህንን ንግግር አስቀምጣለች። ቃል በቃል ማለት ነው። በኋላ ዮሐድ ያሳያችኋል። ስለዚህ አመንክም አላመንክም ሉትራን ነኝ ካልክ ጥምቀትና የጌታ ስጋና ደምን የማያምኑትን፣ የህፃናት ጥምቀት የማያምኑትን አጋንንት የሰፈረባቸው ማለት ግዴታ ነው። ሉትራን ነኝ ብለሃላ ቅድም። ሌላ ነገር ብትል ይሻልህ ነበር ከእነኛ እንድትስማማ እና ቀጥሉ ጋዲ።
አዎ እና ቅድም maybe መሀል ላይ ያወራው ነገር Reformed theology እና አለ የሆነ fallacy ሰርቶ ነው የወጣው። By the way በጣም በሚያስቅ fallacy Reformed theology ማለት ያው ካልቪኒስቶች ማለት ነው። እነሱ ስለ ሚስጥራት የሚያምኑት እምነትና ሉተራኖች የሚያምኑት እምነት አለና ምን አለ? እናንተና Eastern ኦች የአገላለጽ ልዩነት ነው እንደምትሉት አለ። ከየት አመጣው እንዴ? እንዴ ወንድማችን ከየት አመጣው? የምር ለምን መሰለ? Reformed theology ወይም ደግሞ ካልቪኒስቶች የእምነት መግለጫቸው እኮ አለ። Westminster Confession of Faith እኮ አለ። ሚስጥራት ላይ ለምልክት ነው የሚሉት፣ ጥምቀትንም ለምልክት ነው የሚሉት። የጌታ ስጋና ደም ደግሞ ሕይወት ይሰጣል ብለው አያምኑ። ሉተራኖች በተቃራኒ ነው የሚያምኑትና የአገላለጽ ልዩነት ነው የሚለው ንግግር ራሱ ትንሽ ጌታ በሚያውቀው ትንሽ ያሳዝናል። እኛ ለማንኛውም ወደ ቀደመው ነገር እንመለስ። ፕሮቴስታንቶች ታች ቁጭ ብላችሁ የምናወራውን ነገር እየሰማችሁ የተሳሳተ ነገር ካወራን፣ ልክ ያልሆነ ነገር ካወራን like በኋላ እድል ስለምንሰጣችሁ እንቀጥላለን። እዮባ ቃለ ሕይወት ያሰማልን። ክርስቲያን ይባላሉ አይባሉም? አንድ ነገር ለማስመር ፈልጌ ነው። እዮባ አንዳንዴ ምን አይነት ነገር አለ መሰለህ፣ ቅድም ያልከው ሀሳብ ላይ ክርስቲያኖች ራሱ እኮ በስላሴ ትምህርት በክርስቶስ ትምህርት ይለያያሉ አይነት ትምህርት ያነሳሉ። እኛና ፕሮቴስታንቶች እኩል ክርስቲያን አንባልም guys። እዚህ ነገር ላይ ሊሰመር ይገባል። እዚህ ነገር ላይ ሊሰመር ይገባል። By the way በተለይ ይችን argument እዮባ ብዙ ጊዜ ማን ነው የሚያነሳው? ሙስሊሞች ያነሱታል። ክርስቲያኖች ራሱ እኮ በአስተምሮ እንደዚህ እንደዚህ ይለያያሉ። ምን ታዲያ እኛ እነሱ ክርስቲያን ናቸው ብለን አናምንም። ምንም የሽንገላ ነገርም አይደለም ጌታ በሚያውቀው okay። እና ከዛ አንጻር ብንመለከት ጥሩ ነው። ከጌታ ቤተክርስቲያን ከጌታ ከቤተክርስቲያን ውጭ ያሉ ሰዎችን ከጌታ ቤተክርስቲያን ውጭ ወይ ደግሞ ሐዋርያዊ ቅብብሎሽ የሌላቸውን ሰዎች እኛ ክርስቲያን ናቸው ብለን አናምንም።
እስኪ ሀሳብ ታነሳለህ። ቀጥል ዮሐድ።
ማንንም ለመሸንገል አይደለም፣ ማንንም ለማስደሰት አይደለም።
አሁን የተነሳው ሀሳብ ላይ ዮሐዴ ጠቅለል ያለ ሀሳብ ስጥ።
እንደዛ ነው እምነታችን። Okay፣ እምነታችን እንደዛ ነውና በዛ መልኩ ነው የምንቀጥለው።
እሺ፣ በአጭሩ ቅድም እንዳልነው ቤተ ክርስቲያን የእውነት ሁሉ አምድም መሰረትም ነች ቤተ ክርስቲያን ማለት ነው።
ዮሐዴ ዮባ ቃለ ሕይወት ያሰማልን። እሺ እዮባ ታወራዋለህ። አንድ 3 ደቂቃ 4 ደቂቃ maybe።
So የእውነት ሁሉ አምድና መሰረት ማለት በነገራችን ላይ በእሷ ላይ ነው እውነቱ ሁሉ የሚመሰረተው ቤተ ክርስቲያን ላይ እየተባለ ሐሰት ከእሷ
Sorry guys፣ አይ እንደው ቀጥታ ላለመመለስ ፈልጌ
እሺ denomination ህን ለመናገር የሚያስፈልግህ ቅድም ካነሳነው ሀሳብ አንጻር እምነትህ የሌሎችን እምነት የሚለይ ስለሆነ ልክ ቅድም በተያዝክ መልኩ ትያዛለህ እና የምታመልክበትን ነበር የተጠየቀው፣ ችግር የለውም።
ሊገኝ አይችልም ማለት ነው። ሐሰት ከእሷ ሊወጣ አይችልም። ምክንያቱም ራሷ ማን ስለሆነ ክርስቶስ። ከዛስ ቅድም እንዳለው ወደ እውነት ሁሉ የሚመራት መንፈስ ቅዱስ የሚጠብቃት አለ። ወዴት? ወደ እውነት ሁሉ ይመራችኋል የተባለ መንፈስ አለ። ስለዚህ ወደ እውነት ሁሉ የሚመራት መንፈስ አለ።
አይ እኔ ያን ያህል እንትን ለክርክር ምናምን እንኳ አይደለም፣ እንዲሁ ዝም ሀሳብ share ለማድረግ ነው።
ራሷ ደግሞ ማነው? ክርስቶስ ነው።
ያን ያህልም እንትን ያለ የ theologian ም አይደለሁም እኔ በደንብ detail እንትን ለማለት ግን የኔ የምረዳውን ስትሉት ከነበረው አንጻር ለማውራት
ኤፌሶን መልእክት ሐዋርያው ቅዱስ ጳውሎስ ምዕራፍ 5 ከቁጥር 23 ላይ ገልጿታል። እቺ ቤተክርስቲያን ይሄ መሳሳት አይደለም፣ የማርጀት የፊት መጨማደድ የለባትም፣ እንዳይኖርባት አድርጎ ክርስቶስ ንጹሕ እንድትሆን አድርጓታል።
እኛም theologian ነን አላልንም፣ ያው አይደለንም። ግን የጠየቅንህ ምንድን ነው አምልኮ የምትፈጽምበትን ቦታ ወይም denomination ነበረ።
ይኸው ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ደግሞ ውደዱ።
በአጭሩ መካነ ኢየሱስ ነኝ ብላል ወይም ሉትራን ነኝ ስላልክ ሉትራኖች በእምነት መግለጫቸው ላይ የጌታን ስጋና ደም የማይቀበሉትንና ጥምቀትን የማይቀበሉትን ለድህነት ብለው ማለት ነው።
በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል።
እንዲሁም የሕፃናት ጥምቀትን የማይቀበሉትን አጋንንት የሰፈረባቸው ይላሉ።
ስለዚህ እድፈት የለባትም፣ የፊት መጨማደድ ወይም ማርጀት የለባትም እና ደግሞ
ትቀበላለህ?
የህፃናት ጥምቀትን የማይቀበሉትን Okay፣ ይህ ማለት የኦግስበርግ Confession ምናምን የሚሉት ነው።
እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ቅድስት ነች፣ ነውር አይገኝባትም ማለት ነው። ነውር የሌለባት ነች፣ እድፈት የማይገኝባት ነች፣
የሉተራን Confession ላይ ያለው።
አዎ፣ Book of Concord ላይ Book of Concord ላይ
ማታረጅ ነች ቤተክርስቲያን።
Okay።
ስለዚህ እንዲህ ብሎ ይገልጻታል። ታዲያ በራእይ ላይ ያሉት በምንድነው እንትን የሚባለው?
የእምነት መግለጫው ላይ የጌታን ስጋና ደምም የማይቀበሉትን እውነተኛ ነው የማይሉትን ጥምቀትን የማይቀበሉትና የሕፃናትንም ጥምቀት ጨምሮ የማይቀበሉትን አጋንንት የሰፈረባቸው ይላል።
አንድ እንደ local ሊታይ ይችላል።
ትቀበላለህ?
ሁለተኛ ደግሞ as a personal አንድ ሰው ወይም ደግሞ የቤተ ክርስቲያኑ አስተዳዳሪ ይሄ እንትን የሚባለው
አይ፣ እኔ አንብቤው አላውቅም ይሄን ነገር እና
የእምነት
I don't እኔ እንደዛ ብዬ አላምንም። እኔ እንደዛ ብዬ አላምንም።
ስህተት ሊገኝባቸው ይችላል።
እኔን ከጠየቅከኝ እኔ አሁን ባለኝ እውቀት እንደ አንድ layman እንደዛ ብዬ አላምንም።
ይሄ papal infallibility የሚባለው ትምህርት ከምንቃወምባቸው ምክንያቶች አንዱ ይሄ ነው።
ስለዚህ ቸርቿ ብትልም አንተ ቸርቿን ራሱ አትቀበላትም ማለት ነው።
መገሰጽ ባለበት ሁኔታ መገሰጽ ካልቻለ የቤተ ክርስቲያኑ መሪ የቤተ ክርስቲያኑ አለቃ መገሰጽ ባለበት ሰዓት አለመገሰጹ ቤተ ክርስቲያን ተሳስታለች ሙሉ የሚያስብል አይደለም።
ቸርቿ ግን ትክክለኛ የእግዚአብሔር ቃል ማብራሪያ ብላን ያስቀመጠች በዛ ላይ ይህንን እንደዛ ብላለች። ችግር የለውም። እሺ እንቀጥል። የጥምቀት ለድህነት ነው ብለህ ስትናገር መጽሐፍ ቅዱሳዊ ነው ብለህ ነው አይደል?
ቤተ ክርስቲያን ተሳስታለች የሚያስብል አይደለም። ለምሳሌ እዚህ ጋር personal መሆኑ የምንመለከተው
ያ
መጽሐፍ ቅዱሳዊ የሆነውን ትምህርት የማይቀበል ሰው ክርስቲያን ይባላል?
እንዴት ነው? እንዲህ ይላል።
አዎ፣ ካልተቀበለ እምነት ከሌለው አንድ ሰው ጌታን ካላመነ አይባልም።
በሰምርኔስ ወዳለው እንዲህና መከራህን ድህነትን አውቃለሁ፣ መከራህንና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ፣ የሰይጣንን ማህበር ናቸው እንጂ
አይ መጽሐፍ ቅዱስ ላይ ለምሳሌ አንተ ጥምቀት ለድህነት ነው የሚለውን ጌታ አስተምሯል ብለህ ነው የምታምነው አይደል?
አዎ፣ ጌታ ሁለት sacrament ኦችን ሰጥቷል ብዬ አምናለሁ።
አይሁድ ሳይሆኑ አይሁድ ነን የሚሉ የሚሳደቡ ስድብን አውቃለሁ።
ጥምቀትና Holy Communion እነዚህ በጌታ የተሰጡ ናቸውና ሁሉም ክርስቲያኖች ሊፈጽሟቸው ይገባል ብዬ አምናለሁ።
ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው።
ግን አንተ እንደዚህ ብታምንም አንዳንዶች እነሱና አይ ጥምቀት ለድህነት አይደለም ብለው ይላሉ።
10 ቀንም መከራን ትቀበላላችሁ፣ እስከ ሞት ድረስም የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል።
የጌታ ስጋና ደምም አማናዊ አይደለም፣ እንደው ምሳሌ ብቻ ነው ይላሉ።
አየይ ብዙዎች ስለ ብዛት ከሆነ የሚናገረው ይኸው ከእናንተ መካከል ይላል
ክርስቲያን እንዴት ነው የሚባሉት?
አሁን የእያንዳንዱ interpretation እንዴት እንደሆነ አሁን በእኔ በእንትን ጠቅልላ አድርጌ መናገር አልችልም።
አንዳንዶቻችሁን ወዴት በወህኒ ሊያገቧችሁ አለ። ይሄ ብዛትን ይናገራል። Explicitly ግን እሱ እስከ ሞት ድረስ የታመንክ ሁን፣ ከዛስ የሕይወትን አክሊል እሰጥሃለሁ።
ግን የሚገባኝ ነገር ምንድን ነው ምንድን ነው የተለያየ interpretation አለ። አሁን እኔ ክርስቲያን ሆኖ እነዚህን sacrament ማይፈጽም denomination አላውቅም።
ላይ ስለ አንድ ሰው እንደሆነ፣ ስለ ቤተ ክርስቲያን አለቃ እንደሆነ በሚገባ
አሮ ነው ምናልባት ሌሎቹ እንደ official heretic እንደሚባሉት ካልሆነ በስተቀር
ያመለክታል። እዚህ ጋር የሰራኸውን ስራ ስራህን አውቃለሁ፣ ሕያው እንደመሆንህም ስም አለ ሞተህማል ይላል።
ምክንያቱም እንትን ነው ጽንፍ የወጣ እንትን ስላለ ነው። አሁን እኮ ያለ እንትን አይዳንም ብሎ እንትን የሚሉ ሰዎች አሉ።
ስም አለ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃ ሁን፣ ሊሞቱም ያላቸው የቀሩትን ነገሮችን አጽና ይላል።
ለምሳሌ አሁን አንዱን አንዱን refute ለማድረግ ሲደረግ የተለያየ እንትን ይመጣል። ግን
አየህ፣
ስማኝ አንዴ። ለምሳሌ ይሄ የፍቺ ጉዳይ ወይም የአተረጓጎም ጉዳይ አተረጓጎም በዚህና በዛ በሚል ሳይሆን እምነት ነው።
በጣም ኃጢአት ውስጥ ገብቷል። ስለዚህ ምን አለ? ሊሞቱ ያላቸው ግን ያልሞቱ ገና ጥሩ ምግባሮችን ምን ጠብቅ ይላል። ለምን ንስሐ ግባ፣ ካልገባስ አለበለዚያ እንደ ሌባ እመጣብሃለሁ ይላል።
እሺ ጥምቀት ለድህነት የሚለው እምነት ነው። ለድህነት አይደለም የሚሉትም ከእምነታቸው ላይ ነው የሚያብራሩት ማለት ነው።
ስለዚህ እንዲህ ብሎ እየተናገረ ያለው ለቤተ ክርስቲያኑ አለቃ ነው።
ለማንኛውም ሲቀበሉ ራሱ ሲቀበሉ ራሱ ጥምቀትን ለምሳሌ እነሱ እንደ ሚስጥር ሳይሆን የሚቀበሉት ወይንም ደግሞ ጌታ የሰጠው ለድህነት እንደሆነ
የቤተ ክርስቲያኑ አለቃ ማለት ግን ለቤተ ክርስቲያኗ መልእክቷ አይሆንም ማለት አይደለም። ከዚህ አንጻር ልናየው ይገባል ለማለት ነው።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን።
ብቻ ሳይሆን የሚቀበሉት just እንደማሳያ ገባህ ውሃ ውስጥ ገባህም አልገባህም ግን ከድነት ጋር አይገናኝም ብለው ነው የሚያምኑት።
ከዚህ አንጻር ነው የምንመለከተው። ሌላ ጊዜም ቤተክርስቲያን ትሳሳታለች አትሳሳትም የሚል topic ይዘን እንገባለን።
ስለዚህ መፈጸማቸው አለመፈጸማቸው ትርጉም አያመጣም፣ ሻወር ነው የሚሆነው።
ወይ ከምን አንጻር ነው የምንመለከተው የሚለውን ነገር ኢዮብ አለ።
ምክንያቱም ትክክለኛ እምነት ስለሌላቸው ማለት ነው። ለማንኛውም በአጭሩ እንድትልልኝ የምፈልገው ወይም እንድትነግረኝ የምፈልገው ነገር ስላለ ነው።
ከዛ ቀጣይ ደግሞ ለዲያቆን መኳንንት እንሰጣለን።
ጳውሎስ እኛ ከሰበክነው ወንጌል የተለየ ማንም ቢሰብክ እርሱ የተረገመ ይሁን አላለ።
ይቅርታ ሌላ ሰው ትልቅ ሆነ
የተለየ ወንጌል ሰባኪ ክርስቲያን ነው? ጳውሎስ የተረገመ ይሁን የሚለው ክርስቲያን ሊባል ይችላል?
አዎ፣ የተለየ ወንጌል የሚሰብክ ካለ እሱ አሁን ክርስቲያን አይደለም።
ክርስቲያን አይደለም። Thank you። የተለየ ወንጌል የሚሰብክ ካለ እሱ
ግን የተለየ ወንጌል የትኛው ነው? አሁን እኮ ለሁላችን ስለምንካሰስ አንዱ አንዱ ስለሚካሰስ
እሺ ኢዮብ፣ ቅድም የተነሳው ሀሳብ ላይ ይሄ የትምህርት ልዩነት ውስጥ ከምን አንጻር ነው?
እሺ
አሁን መንፈስ ቅዱስ የምር የሚመራው ከሆነ በዚህ ደረጃ መንፈስ ቅዱስ የተለያየ ትምህርቶችን ይገልጻል የሚለውን ነገር ቅድም ካልኩ ሀሳብ ተነስተ እስቲ ሀሳብ ስጥበት፣ የተወሰነ ሀሳብ መካነ ኢየሱሶች ሌላ church ሲሄዱ ለምንድን ነው የሚጠመቁት ከሚለው አንጻር go ahead።
የተለየ ወንጌል የሚሰብክ ካለ እሱ ክርስቲያን ጥምቀት ለድህነት ነው የሚለው ወንጌል ነው አይደለም? ወይም ትክክለኛ ወንጌል ነው አይደለም? እሺ የመጀመሪያው እንግዲህ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ ምን አለ?
ጥምቀት ለድነት ነው የሚለው ትምህርት እንደኔ አረዳድ መጽሐፍ ቅዱሳዊ ነው።
ወደ እውነት የሚመራችሁ መንፈስ እሰጣችኋለሁ አለ።
አሁን እኮ እኔ ጥምቀት አያስፈልግም የሚል ሰው ሰምቼ አላውቅም።
ስለዚህ መንፈስ ቅዱስ ወደ እውነት ነው የሚመራው።
እዮብ አሁን በደንብ አጠር ስናደርገው ማለት ነው። አሁን እዚህ ጥምቀት ላይ stuck አድርገን እንዳንቆይ።
እውነት ደግሞ ሁለት ሶስት እውነት ሁለት ሶስት አይደለም።
ምን አልከኝ?
ስለዚህ የሚመራቸው ወደ አንድ እውነት ነው።
ትምህርቱ ላይ ብቻ አተኩር አውራ። እሺ፣ ስለ ሰው ከሌላ ጋር ያለብን ተወው።
ሐዋርያቱ የሄዱት ወዴት እውነት ነው? ወደ አንድ።
አሁን አንተ ትክክለኛ ወንጌል ነው ብለህ ወይም ትክክለኛ የእግዚአብሔር ሀሳብ ነው ብለህ ጥምቀት ለድህነት ብለህ አመንክ።
ስለዚህ ሐዋርያት ጋር ወጥ የሆነ አንድ ሃይማኖት እናገኛለን። ይህን ፕሮቴስታንቱ ዘንድ እናገኛለን ወይ ስንል አናገኝም።
ጥምቀት ለድህነት አይደለም የሚል ሰው ቢመጣ የተለየ ነው አይደለም?
ስለዚህ እውነተኛውን ትምህርት ስለማናገኝ፣ ወጥ የሆነውን ትምህርት ስለማናገኝ ምን እንላለን?
አንተ ከምታምነው
መንፈስ ቅዱስ አልመራቸውም ወይም መንፈስ ቅዱስ በሚመራው ትምህርት ላይ ወይም ወደ መራው ትምህርት አልተጨመሩም ማለት ነው።
እኮ አሁን እንደዚህ የሚሉ ሰዎች ጥምቀት ለድነት አያስፈልግም የሚሉ ሰዎች እንትን ያላለ ለምን መሰለህ እንደዛ የሚባለው? እኔ እንድናገር ፍቀድልኝ። አየሁ።
ስለዚህ እውነተኛውን መንፈስ ሳይሆን የያዙት ሐሰተኛው መንፈስ ነው።
ምን አገባህ አንተ አይደለም ለሚሉ ሰዎች የምታብራራው?
ሐሰተኛው መንፈስ ደግሞ የተዘባረቀ ትምህርት ያስተምራል።
አንተ እኮ እምነትህ ጥምቀት ለድህነት ነው ብለህ ነው አይደለ?
ለዚህም ፕሮቴስታንት ውስጥ ዝብርቅርቅ ያለ ትምህርትን እናያለን ማለት ነው።
አይደለም ለሚሉት ደግፈህ ለምን ታብራራለህ? ምን አገባህ? ጊዜን ለምን ታባክናለህ?
ይሄን ስንል ግን ስለ
አንተ የተለየ
No አይ እኮ አንተ እኮ አሁን ጀጅ እንዳደርግ እየጠየከኝ አይደል?
እይታ እያወራን አይደለም።
እየው ጀጅ እንደዚህ ነው አይደለም ብለህ እየጠየከኝ ግን አሁን ይሄ ሀሳቡ የመጣው ይኸውልህ RC ወይም Roman Catholic Church ሁሉንም ማህበረሰብ እያጠመቀች ሁሉንም እንደ ክርስቲያን እያሰበች ወደ ቤተክርስቲያን እየጨመረች ነበር።
ስለሆኑ እይታዎች እያወራን አይደለም። ስለ ስርዓት እያወራን አይደለም። ነጠላ መልበስ አለመልበስ፣ ጫማ ማድረግ አለማድረግ ምናምን እንደዛ አይደለም እያወራን ያለነው። ሃይማኖት ስለሆኑ ትምህርቶች ሃይማኖት ስለሆኑ ትምህርቶች፣ ስለ ድህነት፣ ነገረ ክርስቶስ፣ ትምህርተ ሥላሴ፣ ስለ ምጽአት፣ ስለ ጥምቀት፣ ስለ ቅዱስ ቁርባን እነኚህ መሰረታዊ ስለሆኑ ትምህርቶች ነው እያወራን ያለ ነው ማለት ነው።
አንዴ ያልጠየቅኩህ ነገር ላይ ሄደህ እዛ ቆመውና እዛ ከመሄድ በፊት አሁን ያነሳሁልህ ሀሳብ አለ። ካቶሊክ ጋር ምናምን እንመጣለን።
ስለዚህ ስለ እነዚህ ስናወራ ፕሮቴስታንቱ ዘንድ በጣም የሚገራርም ምስቅልቅል እናያለን።
ምናልባት ስላመሰራረቱ ከሆነ ማውራት የፈለግከው እሱም ጋር እንመጣለን። አሁን የጠየቅኩህ ጥያቄ አለ። ጥምቀት ለድህነት ስትል ትክክለኛ የእግዚአብሔር ሀሳብ ነው ወንጌል ነው ወይም የወንጌል ክፍል ነው ብለህ ብቻ አመንክና እሱን ተቀበል።
ከዚህ የተነሳ በመንፈስ ቅዱስ እንዳልተመራ ማየት እንችላለን ማለት ነው። ትምህርቱ የሚገርመው ነገር ፕሮቴስታንት ውስጥ ያሉ እንደው አንዱ ባለፈው ምን ሲል ሰማሁት፣ ምን አለ ሙለታ የሚባለው ያው ስሙን የምጠራው ሁላችሁም ስለምታስታውሱት ነው።
አይደለም ብሎ የሚመጣ ሰው ካለ እሱ የተለየ ነው አይደለም ጥያቄ። አዎ የተለየ ነው፣ አይ የተለየ አይደለም አጭር ነው
እና እኔ ድህነት አይታጣም ብዬ አምናለሁ።
አዎ፣ አሁን exactly አንተ ባልከው ልክ ካለ አይደለም።
አብሮኝ የሚያገለግለው ፓስተር ደግሞ ድህነት ይታጣል ብሎ ያምናል።
አይደለም። የተለየ ወንጌል የተለየ ወንጌል አይደለም ነው።
ሁለታችንም ግን በየተራ አንድ church ላይ እናገለግላለን አለ።
No ምን አዎ፣ የተለየ ወንጌል ነው፣ ክርስቲያናዊ አይደለም።
አስባችኋቸዋል ምዕመናኑ?
ምክንያቱም ጌታን ያመነ ሰው ጌታን ይወዳል።
ሙለታ ሄዶ ድህነት አይታጣም ሃሌሉያ
ጌታን የሚወድ ደግሞ ጌታ ያዘዘውን ይፈጽማል። ሰው ማይፈጽም ካለ እሱ
አሜን አሜን። እንደዚህ ፓስተሩ ደግሞ ይመጣና ድህነት ይታጣል ፍሬ አፍሩ ሲል አሜን
ክርስቲያን አይደለም። አጥር ለማድረግ
ስለዚህ ጥምቀት ለድህነት ብለው የማያምኑ የፕሮቴስታንት ክፍሎች ሁሉ ክርስቲያን አይደሉም ማለት ነው።
አሜን አሜን። ፕሮቴስታንቲዝም ይሄ ነው በቃ። Church ውስጥ ፓስተሩ መጥቶ የፈለገውን ያወራል ይባላል።
ክርስቲያን ካልሆኑት ጋር ታዲያ ለምን ህብረት ታደርጋለህ?
ሌላ የለም። ይመጣና የመካነ ኢየሱስ ፓስተር ጥምቀት ለድህነት ነው፣ ውሃው መለኮታዊ ውሃ ነው ይላል።
እኔ አሁን እኮ እንደነገርኩ ያምናሉ፣ sacrament ይፈጸማል፣ ሁሌ ይደረጋል። አሁን እኮ እንትን straw man አለ ብዙ ጊዜ እና እንደዛ አይደለም።
የእምነት መግለጫው እንደዛ አይደል የሚለው? ከዛስ አሜን አሜን።
እስኪ ያምናሉ ስላልከኝ እስኪ ለምሳሌ
እነኛው ደግሞ ሌላ church ጋር ሲሄዱ ድህነት ጥምቀት ለድህነት አይደለም የሚለውን ጋር ሲሄዱ አሜን አሜን ይላሉ።
የካልቪኒስቶች ወይም ቃለ ሕይወት ታምናለች ጥምቀት ለድህነት ብላ?
እንደዛ ነው አንዳንድ
ያምናሉ።
እንትኖች የመካነ ኢየሱስ ነን የሚሉ ሰዎች ይመጡና አንዳንድ ነው፣ ሁሉም አይደለም።
ካልቪኒስቶች ወይ Westminster Confession ያለው ቅድም ጋዲ እሱ ያምናሉ እነሱ።
እንደዚህ የሚሉ ስናይ አንዳንድ በጣም ገራሚ የሆኑ አሉ።
አውጣውና አሳይ።
ማለት በቃ እምነታቸውን የያዙ የሚቃወሙ ጭምር ማለት ነው። የሚቃወሙ ጭምር አንድ ሁለት ልጅ እዚህ ቲክቶክ ላይ አይቻለሁ።
የ Westminster Confession የሚለውን ላውጣል። እኔ አሁን የለኝም፣ ማውጣት አልችልም።
ከራሳቸው ፕሮቴስታንቶች ጋር ሁሉ የሚከራከሩ አንዳንዱ ይመጣና እንዝላል ችግር የለውም እዛም እዚህም ብናመልክ ይልና ከዛ በኋላ
ምናልባት ግን እኔ እስከማውቀው አይ ግን No, አሁን ካልቪኒስቶች የሚያምኑት ነገር ይቀበላሉ።
አንደኛው የጌታ ስጋና ደም አማናዊ አይደለም ሲል አንደኛው ነው ይላል።
ይህን ቅድምም እያልኩ ነበር።
ግን ሁለቱም አብረው ቁጭ ይላሉ።
ምን አልክ?
የእምነት መግለጫው ላይ አንብበሃል?
ምን ላይ ነው የሚስማሙት?
ጥምቀት ለድነት የሚል
የሚስማሙባትን ነጥብ ብቻ አውርተው ይወጣሉ ማለት ነው።
ይኸውልህ እንትን የሚሉት እኮ ነው።
ግማሽ ወንጌል ከፍሎ ማመን ማለት ምንፍቅና ማለት ይሄ ነው።
እንዴት ነው እሱ the Spirit ነው የሚሉት። እኔ አሁን አላስታውሰውም፣ ግን አንብቤ እንዳነበብኩ እርግጠኛ ነኝ።
ለምሳሌ እኔና ጋዲ አንድ እምነት አንድ ትምህርት ላይ ሃይማኖት የሆኑ ጉዳዮች ላይ በእምነት ልዩነት ቢኖረን ከዛ ሁለታችን አንድ ለመሆን ስንል እኔም ተቃውሞዬን ትቼ እሱም ድጋፉን ትቶ
አሁን የትኛው ቁጥር ላይ የትኛው አንቀጽ ላይ እንዳለ አላውቅም፣ ግን እስከማውቀው ድረስ የ Reformed theology ያምናሉ። ይህን አሁን አንተ ያልከውን
አያወጡም፣ ማነው አያምኑም፣ ዮሐድ ያወጣል።
የሚያቀራረበን እናድርግና እንዲህ አይነት እምነት አለ።
እሺ፣ አይ እኔ ግን እንደዛ detail መግባት አልፈለግኩም ነበር።
እምነት እኮ የእግዚአብሔር መገለጥ ነው።
እንዲሁ ከመጀመሪያ ካላችሁት ጋር ጥያቄ እንድጠይቅ ከፈቀዳችሁልኝ ልጠይቅ።
የእግዚአብሔር መገለጥ ላይ እንዴት ነው የምትደራደረው? ፖለቲካ ነው እንዴ?
ቆይ ትጠይቃለህ። እኔ ፈለግኩ ምክንያቱም የተናገርከው ፈጽሞ ስህተትና ውሸት አያምኑም።
በድርድር ምናምን የሚባለው የተኩስ አቁም ስምምነት ምናምን የፖለቲካ ውስጥ በድርድር ይችን ተውልኝ፣ ይሄን ልተውልህ፣ ተኩስ
ጥምቀት ለድነት ብለው አያምኑም።
Okay፣ እስኪ ያውጣውና ምናልባት
አቁም፣ ተኩስ አቁሚ ምናምን እንደዚህ አይነት ነገሮች አሉ። ይሄ ግን ሃይማኖት ነው። በድርድር እኮ የፖለቲኮቹ እኮ መተው ስለሚችሉ ማድረግ ስለሚችሉ እኮ ነው የሚያደርጉት።
ስንተኛው አንቀጽ ላይ ነው
ሃይማኖት ላይ እኔ የማደርገው ነገር ምንድን ነው?
ጥምቀት ላይ የሚያወራው?
ይኸው ልክፈትልና ስለ ጥምቀት
ጥምቀት ለድህነት ነው አይደለም የሚለው ላይ ከኔ የሚጨመር ነገር አለ? እንዴት ነው የምደራደረው? ፕሮቴስታንቶች ግን ይደራደሩበታል።
ክፍል ስንት ነው?
ለዚህ ማረጋገጫው council ኡ ነው።
ልክፈትልና
እንደው አንድ የሚያደርገን ገመድ አሉ አሉ።
Okay፣ ቆይ እኔ ለመፈለግ ልሞክር፣ ግን I'm not sure በደንብ የትኛው እንትናቸው ላይ የትኛው መግለጫቸው ላይ እንዳለ፣ ግን as far as I know እኔ እንደማውቀው
ስለ ውርስ
ስለ ውርስ እያወራን ነው mute አድርገኛል።
ይቀበላሉ። እንትን ነው interpretation ኑ ነው የሚለያየው።
እና አንድ የሚያደርገን እንደው ትንሽ ቀጭን ገመድ ፈልጉ ተባብለው ነው እንደምታውቁት council ኡ የተመሰረተው።
ማለት አሁን ምንድነው የሚሉት እነሱ ሰው ለመጠመቅ መጀመሪያ ማመን አለበት ነው እና ጥምቀት ደግሞ የሚያድነው through the Spirit ነው የሚሉት።
አንድ የሚያደርገን ቀጭን ገመድ ከዛ ቁጭ አሉ።
So ይህን በደንብ አውቃለሁ፣ ግን አሁን ቁጥሩ ላይ የትኛው አንቀጽ ላይ ምናምን እንዳለ I'm not sure።
ይህን ራሳቸው ናቸው documentary የሰሩበት። ቁጭ ብለው ተነጋገሩ ምናምን ምናምን እና ሰባት አዕማድ አሉ። ሰባቱ አዕማድ ምንድን ናቸው ሲባል ሰባቱ አዕማድ የምንስማማባቸው ናቸው ብለው መጡ። የሚገርመው ነገር ባለፈው ጋዲ ታስታውሳለህ፣ እንደው አንድ የሚያደርገንን ዛሬ ርዕስ አድርገን እንግባ አሉና እነ ዶክተር ገቡ። ከዛን አንድ የሚያደርጋቸው ሊነግሩን ማለት ነው። ሲጣራ ለካ የሚለያያቸው ነው አንድ የሚያደርገን ያሉት ማለት ነው። ከዛ ጥምቀት ለምሳሌ ሚስጥራት ብሎ ያስገባል ዝርዝር ውስጥ እና ሚስጥር ብሎ ግን አያምኑም አብዛኞቹ። መካነ ኢየሱስ ብቻ ነች ሚስጥር ብላ የምታምነው፣ ሌሎቹ ስርዓቶች ምናምን ነው
ምን እየፈለገ ነው እንዲያሁን ወይስ stuck አድርገህ ነው?
አይ እኔ ለመፈለግ እየሞከርኩ ነበር፣ ግን አላገኘሁትም።
የሚሉት። ሚስጥር ያልከው ትስማማለህ ሲል አይስማማም።
ወንድማችን ለምን ትለፋለህ?
አንድ የምንሆንበት ብሎ ያነበቡት ራሱ አንድ አያደርጋቸው።
እዛው ላይ እኛ ከፍተን ዮሐዴ በቃ ወይ ምዕራፉን ክፈትና አሳየን።
እኮ
እዛው ላይ እያነበበ ነው።
ፕሮቴስታንቲዝም ይሄ ነው፣ ድብልቅልቅ ያለ ባቢሎን የሆነ እንትን ማለት ነው።
ምናልባት
እሺ፣ ያው እንትኑ
ውሃ ቀበለኝ ሲል ጦብያ ቀበል አይደለ ቋንቋቸው ተደባልቀው የተለያዩ ልክ እንደዛ ነው ፕሮቴስታንቲዝም።
28ኛው ምዕራፍ ላይ ምናልባት check ማድረግ ከቻልክ።
ጥምቀት ለድህነት ሲል አረ ስርዓት ነው እንደዛ ማለት ነው።
28ኛው።
So ከዚህ አንጻር
እሺ
Maybe
ፕሮቴስታንቲዝም ሃይማኖት ተብሎ ሊጠራ ራሱ አይችልም አይችልም።
ዮሐዴ መጽሐፉን ከያዝክ 1350 ላይ።
ምክንያቱም አንድ ጊዜ ለቅዱሳን ፈጽሞ ስለተሰጠ ሃይማኖት አለና እሱ ራሱ ስለምንድን ነው አለ ይሁዳ በመልእክቱ
1000 Okay።
ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ነው የሚለው።
አገኘኸው? ካልሆነ እኔ አግኝቼዋለሁ።
ከዛ ምን አለ? አንድ ጊዜ ስለተሰጠ ሃይማኖት አንዴ የተሰጠው
ላይ ስለሆነ
አዎ፣ እዚህ ጋር
I think ስለ baptism የሚያወራው የ Westminster Confession of Faith 28ኛው ምዕራፍ መሰለኝ።
ሃይማኖት ደግሞ የተዘባረቀ ትምህርት ስለሌለበት ፕሮቴስታንቲዝም ሃይማኖት ውስጥ ነው ልንል አንችልም። በመጨረሻ ጋዲ ያነሳው
ልክ 28ኛው ምዕራፍ።
ያው እዚህ ጋር ስለ ጥምቀት ማለት
ስለ ጥምቀት ነው እና የመካነ ኢየሱስ church ለምሳሌ ከኦርቶዶክስ ሰው ወደ መካነ ኢየሱስ church ቢሄድ አይጠመቅም፣ አታጠምቅም።
እሺ፣ ቁጥር ስንት ላንብበው?
Maybe ቁጥር 4።
ጥምቀታችንን ትቀበለዋለች። የቃለ ሕይወት አንድ ሰው ቢሄድስ
ቁጥር 4። Okay፣ እዚህ ጋር መጠመቅ የሚገባቸው ነው የሚለው።
ታጠምቃለች።
መጠመቅ የሚገባቸው በክርስቶስ ማመናቸውና ለእርሱ እንደሚታዘዙ የሚመሰክሩ ብቻ ሳይሆኑ ይላል ሁለቱም ወይም አንዱ ብቻ አማኝ ከሆኑ ወላጆች የሚወለዱ ሕፃናት ጭምር መጠመቅ ይኖርባቸዋል ነው የሚለው።
እነሱም ያጠምቃሉ፣ እሷም ታጠምቃለች። እንደውም መካነ ኢየሱስ ከሌሎቹ ይልቅ የእኛን ጥምቀት ታምናለች ማለት ነው። አይገርማችሁ? ጥምቀትን አለመቀበል ማለት ምን ማለት መሰላችሁ?
እዚህ ጋር ማን መጠመቅ እንዳለባቸው ሕፃናትም ጭምር መጠመቅ እንዳለባቸው ይናገራል።
የእነሱን ጥምቀት አንቀበልም ስንል እነሱ ጋር መንፈስ ቅዱስ አልሰራም እያለን ነው።
እኮ አሁን የ Reformed theology ላይ ያለው የሚቀበሉ ሰዎች የህፃናት ጥምቀትን ጨምሮ ይቀበላሉ።
በነገራችን ማለት በዛ ጥምቀት የመንፈስ ቅዱስ አሰራር የለበትም።
እነሱ ስለ ጥምቀት ያላቸው መረዳት አሩ ነው።
Just shower ነው እያለን ነው።
እኔ በደንብ እያንዳንዱ ቁጥሮች ስለማላስታውሳቸው ነው፣ ግን ይላሉ።
ልጅነትን አያስገኝም እያለን ነው። መካነ ኢየሱስ የእኛን ስትቀበል ልጅነት ያስገኛል፣ ዳግም መወለድ ነው፣ መታደስ ነው ምናምን ብላ ስለምታምን በኦርቶዶክስ church ወይም በኦርቶዶክስ ቤተክርስቲያን ውስጥ ይሄ ይደረጋል
አሁን ቅድም ኢዮብ ያልከውንም እንደዛ እንደሚያምኑ ነው የማውቀው። አይሉም። Okay, let's leave it። እንግዲህ እኔ አሁን ያን በደንብ in detail ገብቼ defend ላደርግ አላማዬም አይደለም።
ቆይ
እንዴት ነው?
ብላ ታምናለች ማለት ነው።
ቆይ አንዴ ኤሊሌ ነው ምናምን
ገብቷችኋል ሀሳቡ? የእኛን ጥምቀት ስትቀበል በኦርቶዶክስ ቤተክርስቲያን ውስጥ ያለው ጥምቀት ልጅነት
ከላይ ጀምሮ አንብበው።
ቆይ አሁን አንተ ጥምቀት ለዳግም ልደት ነው ብለህ ታምናለህ አይደል?
የሚያስገኝ ዳግም መወለድ የሆነ ማለት ነው፣ መታደስ የሆነ የኃጢአት ስርየት የሚያሰጥ ለድህነት የሆነ ጥምቀት ነው ብላ ስለምታምን
ኤሊሌ
ወይ ወይ፣ አቤት።
የእኛን ተቀበለች።
አቤት። የሌለ እሺ።
ጥምቀት ለዳግም ልደት መወለጃ ነው ብለህ ታምናለህ?
የሌሎቹን ግን አትቀበልም። እዛው council ውስጥ ያሉትን ማለት ነው። አጥምቃ ነው የምትቀበለው።
አንተ ሉትራን ስለሆንክ ማለት ነው።
ከዚህም ወደዛ ሲሄድ ተጠማምቆ ስለዚህ እርስ በእርስ በዚህ ልክ ነው ማለት ነው።
እኮ ያመነ ሰው ሁሉ መጠመቅ አለበት። እኔ ሰው ሲያምን ካመነ ይጠመቃል። እና
ጥምቀት
ሌባ ሰርቆ እንደሚጣላው ማለት ነው።
ታምናለህ ወይስ አታምንም?
ምን አልከኝ? በጥምቀት ታምናለህ?
አንድ ሆኖ ይሰርቃል፣ ከዛ መካፈሉ ላይ ይጣላል።
ጥምቀት ለዳግም ልደት ነው ብለህ ታምናለህ ወይስ አታምንም?
ፕሮቴስታንት
ያው ይሄ የአንተ የእምነት መግለጫ ነው ማለት ነው። እሺ ላሳየህ። ይህንን ትቀበለዋለህ ወይስ አትቀበለውም ማለት ነው። እሺ ይህን ያው On the Holy Sacrament ወይም ደግሞ በእንተ ቁርባን ማለት ነው። ስለ ቅዱስ ቁርባን የሚናገረው ይሄ የአንተ ነው። እሺ የመካነ ኢየሱስ የእምነት መግለጫ ነው እና ስለዚህ ቅዱስ ምስጢር ይላል፣ ስለ ቅዱስ ቁርባን መሆኑ ነው። አዲሱን ፍጥረት ስለሚመግብና ስለሚያጠነክር የነፍስ ምግብ ተብሎ መጠራቱ ተገቢ ነው ይላል። ምንድነው? ስጋና ደሙ ማለት ነው። በመጀመሪያ ደረጃ በጥምቀት አማካይነት እንደ አዲስ ተወለድን ይላል። ያው በምን? በጥምቀት አማካይነት እንደ አዲስ ተወለድን ይላል። ስለዚህ ጥምቀት ለም ብለህ ታምናለህ አይደል? በጥምቀት።
አዎ አምናለሁ። ልክ ነው።
Okay እሺ። አሁን ደግሞ ወደ Westminster ሳይ ብዬ ነው። እዛው Westminster Confession አሁን አራት አይደለ ያነበብነው? አምስት ላይ ምን ብሎ ይናገራል? ምንም እንኳን ይህን ስርዓት መናቅ ወይም ደግሞ መተው ትልቅ ኃጢአት ቢሆንም ይላል፣ ያለ እርሱ ማንም ዳግም መወለድ ወይም ደግሞ መዳን አይችልም ግን እስኪባል ድረስ ወይም ደግሞ የተጠመቁ ሁሉ ያለ ጥርጥር ዳግመኛ ተወልደናል ለማለት ግን እስከምንደፍር ድረስ ጸጋና ድህነትን መለያየት በማይችል ሁኔታ ከእርሱ ጋር የተያያዙ አይደሉም ይላል። Okay፣ ከምን ጋር? ከነዚህ ጋር የተያያዙ አይደሉም ይላል። አይደሉም። Okay፣ እነሱን መናቅ ምናምን አያስፈልግም። ጸጋ መስጠትን ድህነትን ጋር ከነዚህ ጋር የሚገናኝ አይደለም ይላል ባጭሩ ቃል በቃል።
ያው እኮ እኔ እንግዲህ አሁን የነ የሪፎርም ወይም የ Westminster እንትኑ አረዳዳቸው ያው superficial የሆነውን እንትን አይደለም፣ በስሩ the spirit ነው የሚሰሩት sacrament ኦቹ ብለው ስለሚያምኑ ነው። እና እኔ አሁን እዚህ ጋር እያንዳንዱ textual የሆነ እንትን ይሄኛው ትክክል ነው አይደለም የሚል argument ውስጥ መግባት አልፈልግም።
በቃ እኔ እኮ
ምናልባት ጥያቄ ልጠይቅና እኔ
ዮሐዴ
ወይ ወይ ወይ።
ዮሐዴ አይ ወንድማችን አሁን ብዙ የሚጠየቀውም ነገር ላይ እዚህ ነገር ላይ knowledge የለኝም እያለ በጣም የተለያየ ቦታ ሀሳብ ይሰጣል። መልሶ ሲጠየቅ ብዙ knowledge የለኝም።
እኔ ጥያቄ ልጠይቅ፣ በቃ እኔ ጥያቄ ልጠይቅና ይብቃኝ brothers።
እሺ፣ ስለ ቅድም ስላወራን እያወራን ስለነበረው ነገር ጠይቅ።
አዎ፣ እኔ መጠየቅ የምፈልገው ነገር ያው እኔ by the way ትመቹኛላችሁ፣ ግን ሁሌ የምከታተላችሁ ምናምን እና አሁን በብዛት ማልስማማው ነገር እናንተ የምትሉት ነገር እኛ ብቻ ነን ትክክል የሚለው ነው። የእኛ ቤተክርስቲያን ብቻ ነች ቤተክርስቲያን ስለምትሉ ብዙ ጊዜ እሱን ለመቀበል ይከብደኛል most of the time። እና ቤተክርስቲያን ማን ነች?
እኛ አይደለንም ኢሌል ኢሌል እኛ አይደለም።
ቤተክርስቲያን ማን ነች?
እኛ አሁን ዛሬ ስለ ፕሮቴስታንቲዝም ነው አይደለ? ሌላ ጊዜ ደግሞ ኦርቶዶክስ ቤተክርስቲያን ትክክለኛ ስለመሆኗ ለማወቅ
እኮ ያው ከዚሁ ጋር ስለተያያዘ ቤተክርስቲያን ማን ነች? ያው ማለት ፕሮቴስታንቲዝም እኔ እንደኔ important ነው ማለት እግዚአብሔር የሚጠቀምበት ነው እኮ።
ክርስቶስ ህብረት ክርስቶስ ህብረት
ያቺ ህብረት ማን ነች?
ኦርቶዶክስ ቤተክርስቲያን።
የካቶሊክ ቤተክርስቲያን አይደለችም?
ስለ ካቶሊክ አይደለም ዛሬ ርዕሳችን፣ ዛሬ ስለ ፕሮቴስታንቲዝም ነው።
Okay፣ አይ በቃ እሺ፣ ፕሮቴስታንቲዝም ጋር መምጣት እንችላለን። ምናልባት አይ ምንድነው አሁን ፕሮቴስታንቲዝም የተነሳበት የእኔን ሳትመልስልኝ ኧረ ተው ጋድ።
እኔ ለጥያቄ ልጠይቅህ ልጠይቅህ መለስኩልህ። እኔም ዛሬ ርዕሳችን ካቶሊክ አይደለም። ሌላ ጊዜ ግን ኦርቶዶክስ ቤተክርስቲያን ትክክለኛ
እኮ አሁን ይኸውልህ አሁን ፕሮቴስታንቲዝም ወይም ፕሮቴስታንት denomination church አይደለም እንደ ክርስቲያን አንቆጥራቸው።
የማቤት እንደመጣ አይ፣ የማቤት እንደመጣ ተረስዋለህ መሰለኝ። ያንን የረጋ በል ወንድማችን ረጋ በልና አውራ።
እሺ sorry sorry። እሺ ጋዲ።
ተረጋጋና ኦርቶዶክስ ቤተክርስቲያን ትክክለኛ የጌታ ቤተክርስቲያን ለመሆኗ ርዕስ ይዘን live ስንገባ ያኔ መተህ ቀጥታ ኦርቶዶክስ እኛ ኦርቶዶክስ አይደለን፣ ኦርቶዶክስ ቤተክርስቲያን የጌታ ቤተክርስቲያን አይደለችም ብለህ ያኔ ልትሞግተን ትችላለህ፣ ኦርቶዶክስ እንደመሆናችን። እኔ ግን
አይ እኔ እንደዚህ አይነት አረዳድ የለኝም። እኔ እንደዛ ለማለት ፈልጌም አይደለም።
እኔ ደግሞ እኛ አሁን እያለ ያለ ነው ፕሮቴስታንቲዝም ደግሞ ጭራሽ የጌታ ቤተክርስቲያን ከዛ ውጭ ናቸው እያለ ነው። እና እኔ አንድ ቀለል ያለ ጥያቄ ልጠይቅህ።
እኮ የእኔ ጥያቄ አሁን እንደዛ አልነበረም ጋዲ። አሁን ስለ ኦርቶዶክስ ምናምን ሳይሆን No, አይ እኔ ለእውነተኛ ክርስቲያን መስፈርቱ ምንድን ነው የሚለውን መጠየቅ ስለፈለግኩ ነው።
ኤሌል እውነተኛ የጌታ ቤተክርስቲያን ውስጥ አምኖ ተጠምቆ መጨመር አለበት።
ያው ለምሳሌ አሁን ቅድም ያነበባችሁት እሺ simply የ Lutheran denomination ን ብንወስድ ምናልባት እንግዲህ እናንተ እንደምትሉት ሊሆን ይችላል ያሉት አይደል? ብዙ ልዩነት ያለ አይመስለኝም። ስለ sacrament ኦች ወይም ስለ ጥምቀት በተለይ እነሱ እውነተኛ ቤተክርስቲያን አይደሉም።
ክህነት የሚባል ነገር አለ። ስልጣነ ክህነት የሚባል ነገር አለ። ታውቃለህ? እሱ priesthood።
Priesthood።
ስልጣነ ክህነት።
ያ እኮ እንግዲህ
ምሳሌ አንድ ቀለል ያለ ጥያቄ ያልኩህ ለመሰለህ
እኮ ይህን አውቃለሁ። አዎ ክህነት ለአማኞች ሁሉ ተሰጥቷል አይደል?
አሁን አንተ የምትለው አይነት ክህነት ሳይሆን የትክክለኛ ልዩ ክህነት የሚባል ነገር አለ። በአዲስ ኪዳን የቤተ መቅደሱ አገልጋዮች አሉ። By the way ታሪክን የተወሰነ የቤተክርስቲያን ታሪክን ካጠና ከጌታ ዘመን ከሐዋርያት ዘመን ጀምሮ ያለ ነገር ነው። እኔ አንድ ጥያቄ ልጠይቅ አንተ።
እሺ ጠይቀኝ። እንግዲህ እኔን መመለስ ካልፈለግ ጠይቀኝ።
ለምሳሌ የቤተክርስቲያን ታሪክ ላይ ያለ ነው ልጅ እንዴት ነው? በቤተክርስቲያን ታሪክ አይተው ከሆነ ካህናትን መሾም የሚችለው፣ okay፣ ዲያቆናትን መሾም የሚችለው ምን ጳጳስ ነው አይደል? Bishop ነው አይደል?
አዎ ያው ስሙ የእንትን ቢኖረውም ያው የ authority ያስፈልጋል። Church ልትልከው ይገባል አንድ ሰው ሲያስተምር።
አዎ። ሉተር ማን የላከው? አዲስ መሰረት ሲመሰርት?
ምናልባት በካቶሊክ ቤተክርስቲያን የነበረው ከእግዚአብሔር ቃል ወይም ቤተክርስቲያኗ መሳሳቷ፣ ካቶሊክ ቤተክርስቲያን መሳሳቷ በዛ ላይ እንግዲህ
ሉተር ማን የላከው? ሉተር ማን የላከው? ማን የሾመው ሉተር?
አሮ ነው ካቶሊክ ቤተክርስቲያን ላይ priest ነበር ሉተር አይደል?
እሱ ነው priest። ሌላ priest መሾም ይችላል። በቤተክርስቲያን ታሪክ ውስጥ እንደዚህ አይነት ስርዓት ካለ ብታሳየን።
Okay፣ ሉተር ራሱ ሌላ priest መሾም ይችላል ወይ ነው? I don't know፣ እኔ በደንብ እንትኑን አላቅም፣ ግን አሁን መጽሐፍ ቅዱስም እንደሚለን ክህነቱ ለአማኞች ሁሉ ነው፣ ለሆኑ ሰዎች ብቻ የተሰጠ አይደለም።
አዎ አሁን እሱ ነው ገብቶሃል።
አሁን ስለ
ሌላ ቀን ይኸው እሱን ደግሞ ሌላ ርዕስ ውስጥ እንዳንገባ የሌሎ ወንድሜ፣ ሌላ ጊዜ ደግሞ ስልጣነ ክህነት ወይም ደግሞ priesthood ስንል፣ የአዲስ ኪዳን priesthood ስንል እሱን topic ይዘን ስንገባ አሁን አንተ ያልከው ፕሮቴስታንቶች understand እንደሚያደርጉት ሁሉም ካህናት ናቸው የሚለው ነው ወይስ ደግሞ ልዩ ክህነት ያላቸው የቤተ መቅደሱ አገልጋዮች አሉ የሚለውን ነገር በደንብ እንገባበታለን። Okay።
ያ እኮ አሁን እኮ ጥያቄው ያስነሳው ነገር አንተ እንደ criteria ስለወሰድካቸው እነዚህን ነገሮች ምናልባት አሁን ይህኝ አሁን የካቶሊክ ቤተክርስቲያን እውነተኛ ቤተክርስቲያን ነች? እንደው ወደ ሌላ ሳንሄድ እንደው ባጭሩ ዝም ብለህ ብዙ ሳታብራራ።
ዛሬ ርዕሳችን ካቶሊክ ቤተክርስቲያን አይደለች።
እሺ በቃ አሮን ነው። እሺ ቤተክርስቲያን ትሳሳታለች አትሳሳትም? ሌላ ጥያቄ።
Assignment አሁን ስንት ነገር እንደምጠይቅ እኮ የሌለው ወንድሜ ተቸገርኩ እኔም። እንደ assignment
ምክንያቱም ቅድም ያላችሁት accusation እኮ ከዚህ ጋር ስለሚያያዝ ነው ወንድሜ።
እንደ Assignment ልስጥህና ወንድማችን አሁን በጣም የተለያዩ ጥያቄዎች እየጠየቁ ስለሆነ እንደ assignment maybe የምር ማወቅና መማር የምትፈልግ ከሆነ መርምር። ምን አይነት ምርመራ ታደርጋለህ መልኩ የቀደመችውን ቤተክርስቲያን ትምህርት ማጥናት ምናምን የሚለውን የእኛ live የምትከታተል ከሆነ live ኣችሁን አያለው ብለሃል። ብዙ ነገር አዎ ብዙ ነገር ፕሮቴስታንቱ ዓለም ላይ ያለው ትምህርት እንዳልኩ ነው።
አያለሁ እኔ።
ለመጀመሪያ 1500 ዓመት የማይታወቁ ትምህርቶች ናቸው። ብዙ ትምህርቶች ግን
ግን ለቤተ ክርስቲያን ጠቅሟል እላለሁ እኔ። አሁን ያን እንደው denomination ን ከማስጠበቅ አንጻር ብዙ ጊዜ ስለምትከራከሩ ነው እንጂ።
እውነት ያለ እውቀት ዝም ብሎ መጮህንና የዋዴ እግዚአብሔር ይስጥህ።
በእግዚአብሔር ፍቅር እታችሁን አንድ ርዕስ ተይዞ የማይወራ ከሆነ በስመ አብ ከባድ ነው።
አዎ እንትንም ሆነ የዋዴ አሁን ምን መሰለህ knowledge ን በደንብ የለውም ሲጀምር ስላለበት ቦታም በለው ስለምንም በለው ሲጠየቅም አሁን እሱ ምን መሰለህ የገባውም የሆነ ነጥብ የሚያስጥል or የሆነ ነገር የሚያደርግ መስሎት ካቶሊክ ቤተክርስቲያን ትክክለኛ ቤተክርስቲያን ናት አይደለችም እንዴ? ካቶሊክ ልክ ናት ብንለው ዮባ ወደ ካቶሊክ ሊገባ ነው አሁን። እንዴ እኔ እኮ ያስቀኛል እኮ አንዳንድ ሰው።
እሱን ልጠይቀው ነበረ እኮ እንደው እንትን እኮ ነው በቃ የመቃወም መንፈስ እኮ ነው። ካቶሊክ ልክ ነች ብሎ ነች ቢባል እሺ እንሂድ እኮ አይልም። እዛ ሄዶ ሊከራከር ነው እና ከባድ።
እሺ ወንድማችን ታች ሆነ እየሰማን ከሆነ እንዳልኩ የመጀመሪያዎቹን ጉባኤያት የአባቶችን እምነት ምንድን ነው የሚለው ነገር እነሱን ነገር ብትመረምር የመጀመሪያ ነገር የምታደርገው ከፕሮቴስታንቲዝም ነው የምትወጣው እና እሱ ነገር ላይ focus አድርገህ ብትንቀሳቀስ መልካም ነው። እየሰማህን ከሆነ እንዳልከው ኦርቶዶክስ ቤተክርስቲያን ትክክለኛ ለመሆኗ ሌላ ቀን live ከፍተን ስለምንገባ የዛን ቀን መተህ argument ማንሳት ትችላለህ። ከዛ ባለፈም ደግሞ ከክህነት ጋር ከስልጣነ ክህነት ጋር በተገናኘም ደግሞ ይህ ሁሉም ካህን ነው የሚለው ነገር አሁን ሉተር ሌሎች ሰዎችን መሾም ይችላል የሚለውን argument build ለማድረግ ነው። ሁሉም ሰው ካህን ነው የሚለው እንደዚህ አይነት ነገር ግን አይታወቅም። በመጽሐፍ ቅዱስም በአባቶች ዘንድ አይታወቅም። Okay፣ ልዩ ክህነት አለ በአዲስ ኪዳን። እሱ ነገር ላይ ትኩረት እናደርጋለን። እሺ ዮሐዲ ቀጥል። ያው by the way ታች ያሉ ሰዎች ጥሩ ጥሩ ነገር አስተውለዋል ብዬ አስባለሁ። ያው ምንም አቋምም እንደሌላቸው፣ ፕሮቴስታንቶች የሚያምኑትን ለመናገር ድፍረት እንደሌላቸው፣ የተለያየ ቦታ እንደሚረግጡም እያየን ነው እና ቀጥል ዮሐዲ።
Okay እሺ፣ የሆነ ቀጥ ቀጥ ይልብኛል፣ ግን አሩን ነው የእኔ ብቻ ከሆነ አላውቅም። የሆነ የሚቆራረጥ ከሆነ ምልክት ስጠኝ። እሺ፣ የሆነ ቀጥ ቀጥ ይላል መሀል መሀል ላይ። Okay።
ዮሐዴ ቪዲዮዎች ምናምን ነገር ይቆራረጡብሃል።
የሆነ የሆነ ሰዓት
ቪዲዮዎቹ ይቆራረጡብሃል።
የሆነ ሰዓት እንትን ይላል።
ነጋዲ ምናምን
አዎ፣ ቀጥ ቀጥ ይላል። የሆነ የሆነ ሰዓት ምንድን ነው?
በቃ አይ በቃ normal ነው። እኔም ጋ ነው ማለት ነው። ሁላችንም ጋ ነው guys። ቀጥሉ ቀጥሉ። በቃ
አይ ምኑን ቀጠለው?
እዛ በል።
ጋዲ ኢዮባ ጋርስ Normal ነው።
ቀጥሉ ቀጥሉ።
እኔ ጋር normal ነው።
የሆነ የሆነ ሰዓት እንትን ያደርጋል። ወይ ወተን እንግባ እንዴ ድጋሜ?
አይ ችግር የለውም።
የሆነ ሰዓት stuck ያደርጋል።
ተውት። እኔ ሶስት
ታች ያሉ ሰዎች ኧረ አይቆራረጥም እያሉ ነው እና maybe normal ነው እያሉ ነው።
Normal
Maybe ዮሐድ ይቀጥልና የሆነ ችግር ካለ notify እናደርጋለን ሰዓቱንም እንድንጠቀም።
በቃ ችግር የለውም። የኔ ከተቆራረጠ እንትን በል። እሺ በቃ ጥሩ እሺ። መጀመሪያ ስለ ፕሮቴስታንት አጀማመር ቅድም አቡሻ አሪፍ ነገር ሰጥቶን ነበር እና አትናቴዎስ ሁልጊዜ የምንናገረው አለ፣ letter 60 ላይ የሚናገራት ከቁጥር 3 ጀምሮ አትናቴዎስ የሚናገራት ነገር አለ። በደንብ ሁላችንም ልናስተውለውና ልንረዳው የሚገባው። Okay፣ ክርስትና የሆነ ሰዓት የሚጀምር ከሆነ እሱ ክርስትና አይደለም። Okay፣ ሌላ ነገር ነው የሚሆነው። ምክንያቱም ክርስቶስ የሆነ ሰዓት አይደለም የሚጀምረው ክርስትና ወይም ደግሞ ቤተክርስቲያንን እስከሆነ ሰዓት ትቶ የሆነ ሰዓት አያስጀምራትም። እና ብዙ አባቶች ከሄራኒስ ከቀደሙት አባቶች ጀምሮ አሉ ምንላቸው የቤተ ክርስቲያናቸው እንቁ አባቶች የሚባሉ ቤተ ክርስቲያን ሁልጊዜ መሰረቷ ክርስቶስ ነው። Okay፣ መሰረቷ ክርስቶስ ነው። So ሁልጊዜ ትምህርቷ ከክርስቶስ የተቀዳ እንጂ የሆነ ሰዓት ላይ የምትጀምር ቤተክርስቲያን ወይም ደግሞ ክርስትና የለም። እሱ ምክንያቱም ክርስቲያን ማለት እኮ ክርስቶስን የሚከተል፣ አሰሩ የክርስቶስ የሆነ፣ ትምህርቱ ከክርስቶስ የሆነ ማለት ነው። ስለዚህ ሁልጊዜ ክርስቲያን ለመባል ከተፈለገ ትምህርቱ ወዴት መሄድ መቻል አለበት? ወደ ክርስቶስ ተመዞ መምጣት አለበት። እና ቅዱስ አትናቴዎስ ምን ይላል? Okay፣ before Arius there is no Arianism ወይም ደግሞ ከአሪዮስ በፊት Arianism ወይም ደግሞ አሪዮሳውያን የሚባሉ ተከታዮች የሉም። ከዛ በፊት ያለው ምንድነው? ክርስቲያኖች ነው ያሉት። Then አርዮስ raise አድርጎ አርዮስ ተነስቶ Arianism ወይም የአሪዮስ ምንፍቅና raise ካደረገ በኋላ አሪዮስንም እሱን ተከትለው የሚሄዱትንም they are no more Christians፣ ካሁን በኋላ ምን ተብለው አይጠሩም ይላል። ክርስቲያን ተብለው አይጠሩም። ታዲያ ምንድን ናቸው? በአሪዮስ ስም አሉ እንጂ። ከዛ ሄልቪዲየስስ? ከሄልቪዲየስ በፊት የሄልቬዲየስ ምንፍቅና ወይም ደግሞ ትምህርት የለም። ስለዚህ Helvidianism ወይም ደግሞ የሄልቪዲየስ ተከታዮች ሊኖሩ አይችሉም። So after Helvidius Helvidians ወይም ደግሞ ሄልቪዶሳውያን የሚባሉ ይመጣሉ ማለት ነው። ልክ እንደዚያ ንስጥሮስ ከመምጣቱ በፊት የንስጥሮስ ምንፍቅና የለም። Then Nestorian ተብሎ ይመጣል። ልክ እንደዚያው early 16 century በ16ኛው ክፍለ ዘመን ከዛ በፊት ሉትራን የሚባል ክርስትና አለ? የለም። Okay፣ ሉተር raise እስኪያደርግ ድረስ ሉትራን የሚባል እምነት የለም። Then after ሉተር ነው Lutheranism ሊመጣ የሚችለው። So ሉተር raise ካደረገ በኋላ የተነሳው እሱ ትምህርት እሱ ሉትራን ተብሎ ወይም ደግሞ የፕሮቴስታንት ጅማሬው ይታወቃል። ሁልጊዜ ምንፍቅና መሰረት አለው። ጅማሬው ሁልጊዜ ምን ይላል ይታወቃል። አሁን ኦርቶዶክስ ሁላችሁም እዚህ ያላችሁ እስቲ who found Orthodox ብላችሁ እስኪ search አድርጉ።
Who found Orthodox ብላችሁ search ብታደርጉ of course እገሌ ተብሎ አይጠራም። እገሌ ተብሎ ፕሮቴስታንቲዝም ማን መሰረተው? Of course ብዙ ሊጠራ ይችላል። የሉትራን ሉተር ነው መስራቹ። የ Westminster ወይም ደግሞ የካልቪኒስት ካልቪን ነው መስራቹ። የአሪዮሳውያን ወይም Arians ማን ነው? አርዮስ ነው መስራቹ። የንስጥሮስ ምንፍቅና ንስጥሮስ ነው። በቃ ኒስቶሪያ ሁልጊዜ ምንፍቅና መሰረት አለው፣ መስራቹም ይታወቃል። የኦርቶዶክስ ቤተክርስቲያን መስራቿ Jesus Christ ነው። ክርስቶስ ራሱ ነው ሊመሰረታት የሚችል። ምክንያቱ በዚህ ሰዓት ተጀመረ አይባልም ትምህርቷ፣ ሁልጊዜ ወደ ክርስቶስ trace የሚደረግ ትምህርት ስላላት ማለት። ይህንን ነው የቤተ ክርስቲያን እውነተኝነት የሚያስረግጠው። በነገራችን በሰዎች ያልተመሰረተች በ ስንል ደረታችን ነፍተን ሉትራን መጥቶ ከሉተር አልፎ ሊሄድ ይችላል ትምህርቱ? አይሄድም። ካልቪን መጥቶ ከካልቪን አልፎ ሊሄድ ይችላል ትምህርቱ? እንዴ እንደዛ የሚያልፍ ከሆነማ ለምን ካልቪኒስት ተባልክ? ካልቪኒስት ልትባል አይገባም ነበር። መሰረት ጀማሪ ካልቪን ስለሆነ ነው። ሉተር ስለሆነ ሉትራን የምትባለው ጀማሪ ማን ስለሆነ ይታወቃል፣ ሉተር ነው። ልክ እንደዚያ ምንፍቅናው ጀማሪያቸው በሚገባ ይታወቃል። ኦርቶዶክስ ግን ትምህርቷ ከክርስቶስ የተቀዳ መሆኑን እንረዳለን። ታዲያ ፕሮቴስታንቲዝም እንዴት rise አረገ ነው። Okay፣ ፕሮቴስታንቲዝም እንዴት rise አረገ? ምንፍቅና ሲጀምር የፕሮቴስታንቲዝም ምንፍቅና ራሱ በጣም by the way በሚያስታውቅ ሁኔታ ልክ የእስልምና መሰረቱ ስህተት እንደሆነ በግልጽ እንደሚታወቅ ሁሉ የፕሮቴስታንቲዝምም አመሰራረቱም አጀማመሩም በጣም entirely clear በሆነ ምንፍቅና መሆኑ በጣም ግልጽ ነው። እንዴት ልናውቅ እንችላለን? በጣም ቀላል ነው። ሉተር okay፣ ጀማሪው of course ሉተር ነው ብለናል። ታዲያ ሉተር እንዴት ነው ጀማሪውና ምንፍቅና መሆኑ? ሉተር መጀመሪያ እንዴት ነው heresy ውን ወይም ደግሞ እንደዚህ አይነት ምንፍቅና ሊጀምር የቻለው? አስቀድሞ ወደ ምንኩስና ህይወት የሄደ የነበረ ሰው ነው አይደለ? በምንኩስና የጀመረ ሰው ነው። Okay፣ ምንኩስና እንዴት ጀመረ ብለን ስንመለከት ደግሞ የሉተር እንደ አጋጣሚ ህይወቱ በመፍራትና በመንቀጥቀጥ በመደንገጥ የተሞላ ሰው ነው ሉተር ማለት ነው። ሰው ከዕለታት በአንድ ቀን ቤተሰቦቹ ጠይቆ ወደ ዩኒቨርሲቲ በሚመለስበት ሰዓት መንገድ ላይ ኃይለኛ ዝናብ ይመጣል። መብረቅ ፊት ለፊቱ ሲያንባርቅ በድንጋጤ ቃል ይገባል። ከዚህ መዓት ከዚህ መከራ ካለፍኩኝ መነኩሴ እሆናለሁ አለ። አያችሁ፣ ምንኩስና ክርስትና እንዲህ ዝም ብለህ የሆኑ ነገሮች ሲገጥሙ እየተነሳ ቃል መግባት አይደለም። Okay፣ የምርም አቅደህ በተለይ የክርስትና በተለይ የምንኩስና ህይወት ማለት የምንኩስና ህይወት በተለይ ዝም ብለህ እንደው የምርም ክርስትና ገብቶ ተጸጽተህ በፊት የሰራውን ኃጢአት የምርም ታውቆ እንጂ ልክ ስትደነግጥ ሲያንባርቅብህ የሆነ ሰዓት ኧረ ከዚህ ልውጣ እንጂ ገዳም ነው የምገባው አይባልም፣ ነውር ነው። ይህን ከማን እንማራለን? ከሉተር። መብረቅ በአንባረቀ ቁጥር ቃል መግባት ይቁም ትላለህ። ስለዚህ እና ዝም ብላችሁ ስትደነግጡ ቃል አትግቡ። ሰው emotional ሲሆን ወይም ደግሞ በጣም nervous በሆናችሁ ሰዓት ውሳኔ አትወስኑ የሚባለው ለዚህ ነው። እና ሉተር በዚህ አይነት ሁኔታ ቃል ገባ፣ እንደው ከዚህ ችግር ከወጣሁኝ መነኩሴ ይሆናለሁ አለ። ጥሩ ነው የተመኘው እኮ ጥሩ ነው፣ ግን በእንደዚህ አይነት ሁኔታ ሆነ እንጂ ማለት። ስለዚህ ምንኩስና ገባለሁ አለ። Still እንደዛም ብሎ ግን ደግሞ የሚወደው ጓደኛ still ደግሞ አጣ። በዚህ ሀዘን ውስጥ እንግዲህ ቃልም ገብቼ ነበር፣ ጓደኛ አለ ሞተ። ስለዚህ ገዳም ልግባ ብሎ ተነስቶ ገዳም ገባ። በገዳም ህይወቱ በጣም የሚቸገር ሰው ነው ሉተር። በገዳም ህይወቱ ያው የንስሐ አባት አለ። በገዳም ህይወት እያንዳንዱ ካህን የንስሐ አባት አለው እና ንስሐ አባቱን በጣም የሚያስቸግር ሰው ነው እና በእግዚአብሔር የነበረው እምነት ራሱ የንስሐ አባቱ ራሱ ሲናገሩ፣ ራሱ የተናገረው ከወጣ በኋላ ማለት ነው። የንስሐ አባቱ ራሱ ሲናገሩ እግዚአብሔርን ወዶ ሳይሆን ፈርቶ የሚኖር ሰው እንደነበረ ህይወቱ በሚገባ ያስታውቃል። ራሱም በ1522 በሰበከው sermon በሚገባ ተናግሯል። ከእግዚአብሔር ፍቅርና ከእግዚአብሔር ይቅርታ ይልቅ የእግዚአብሔር ፈራጅነት፣ የእግዚአብሔር ቁጣ ይበልጣል ብሎ የሚያምን ሰው እንደነበረ ራሱ ይናገራል ሉተር ማለት።
So ክርስቲያን ደግሞ እግዚአብሔርን ፈርተህ ሳይሆን የእግዚአብሔር ፍቅር ገብቶ እንድትመራ ስለሚፈልግ ነው። By the way አስፈራርቶ መከተል የክርስትና ህይወት አይደለም፣ የአባቶችም ህይወት አይደለም። ፍቅሩ ገብቷቸው የእግዚአብሔር ቸርነቱ ያደረገልንን ሚስጢር ገብቶን ክርስትና እንከተላለን እንጂ እንደው ሲኦልን ፈርተን ከሆነ this is not Christianity። ክርስትና እንደዚህ አይደለም። እውነት ለመናገር ይሄ የእስልምና ታሪክ፣ እስልምና ፈርተው ነው የሚከተሉት። ያው ካልተገዘ በሰንሰለት ታስረ ሽንት እንኳን ልብስ ላይ ቢያርፍብህ በሰንሰለት ታስረ በመዶሻ ትቀጠቀጣለህ ይላል። ስለዚህ ሽንትን እንዳታንጠባጥብ ተጠንቅቀህ ትኖራለህ። ይሄ እስልምና ነው። ክርስትና እንደዚህ አይደለም። እንዲህ ስለሚደርስብህ እንዲህ ስለምትሆን እንዲህ አይነት ክርስትና የለም። የምርም የክርስቶስን ፍቅር ሲገባ የምርም የተደረገልህን ውለታ አስበ okay እግዚአብሔር የሰው ልጅን ምን ያክል እንደወደደ ገብቶ ትከተለው እየተከተል እንደዚህ አይነት ክርስትና የለም። So ህይወቱ ሁሉ በጣም በሚያሳዝን ሁኔታ ምን እያለ የሚከተል ሰው ነበረ? እግዚአብሔር እንዳይቀጣ ሲኦል እንዳልገባ እያለ የሚፈራ ሰው ነበር። So ይህንን መንገድ እየተጠቀመ ዲያብሎስ በጣም ይፈታተነው ነበረ፣ ሉተርን ማለት በጣም ያስጨንቀዋል። ወደ ንስሐ አባቱ ሄደው መክረውት መክረውት የለም ፍርሃቱ አይለቀውም። ይሄ ሰው በእግዚአብሔር ያለው እምነት በጣም then ይሄንን በእንደዚህ አይነት ሁኔታ ውስጥ ባለበት ይሄ ራሱን ሊያሳምንና እንደው ራሱን ከኃጢአት ነፃ ለማድረግ እምነት ብቻ መጽሐፍ ቅዱስ ብቻ የሚሉ አምስት ጥሩ የሚመስሉ ሲሰሙ ነገር ግን ትልቅ ለምንፍቅና በርና መሰረቶች የሆኑ አምስት heresy ዎች invent እንዲያደርግ ምክንያት ሆነው። አምስት መሰረቶች ሲታዩ by the way ጥሩ ሊመስሉ ይችላል። መጽሐፍ ቅዱስ ብቻ ሲል ደስ የሚል ይመስላል። ዲያብሎስ የሆነ መርዝ ሊያበላ ሲፈልግ okay ውስጡ የሆነ መርዝ ቀብሮ ከላዩ ግን ጥሩ ምግብ የሚመስል ነገር ነው የሚሰጥ። በነገራችን ላይ then ያንን ምግብ በላው ብለህ ስትገባ ውስጥ ያለውን መርዝ ትውጥና ትሞታለህ። Heresy እንደዚህ ነው። ሄሬኔዎስ እንደዚህ ነው የሚገልጸው። መናፍቃኖች ምንፍቅናቸውን ሊግቱ ሲፈልጉ በውስጥ ጥቂት መርዝ ይጨምሩና ጥሩ ምግብ የሚመስል ነገር ይሰጡሃል። ልክ እንደዛ የሉተርም ትምህርት እንደዚህ ከላዩ ስታየው ጥሩ ሊመስል ይችላል። ለመጽሐፍ ቅዱስ respect የሰጠ ይመስላል። ክርስቶስ ብቻ ሲል ክርስቶስን ያከበረ ሊመስል ይችላል። Okay ጸጋ ብቻ ሲል ክርስቶስን ከፍ ያደረገ ሊመስል ይችላል። በውስጥ የያዘው heresy ና ምንፍቅና ግን በጣም ከባድ ነው። ይሄንን heresy ለራሱ ራሱ መቋቋም እስኪያቅተው ድረስ የደረሰ heresy ነው ምንፍቅና። የመጽሐፍ ቅዱስ ብቻ የሚለው mother of all heresies፣ okay፣ ለምንፍቅና ሁሉ መሰረት የሆነችው ቺ heresy ምን እንድትል ድረስ አናባፕቲስቶች መጽሐፍ ቅዱስ ብቻ ብሎ ጀምሮ ከዛ እምነት ብቻ የሚል ሲሰብክ እምነት ሲል እነሱ የተረዱት ጥምቀትና ቅዱስ ቁርባን አያስፈልጉም በሚል ተረዱት ማለት ነው። Then በምን ይቆጣጠራቸው እነዚህ ሰዎች? ሉተር በምን ሊቆጣጠር ይችላል? Okay ለእንደነዚህ አይነት heresy መቆጣጠሪያው እነ ሄሬኔስም እንደገለጹት እነ ቅዱስ አትናቴዎስም እንደገለጹት ከአባቶች ትምህርት እስኪያሳዩ ማለት ነው። እስኪ የትኛው አባት ከእናንተ ትምህርት አንድ ቅዱስ የታመነ አባት እስኪ የትኛው ነው እንዲህ ብለው ያስተማረ ብለው ነበር ሲይዙ የነበረው። አትናቴዎስም እንደዛ ነው። ምንፍቅናዎችን የአሪዮስን ምንፍቅና refute ሲያደርግ በእንተ ጉባኤ ኒቂያ በሚለው መጽሐፉ ቁጥር 27 ላይ እንደዛ ብሎ ነው። እስቲ ሄዳችሁ ከታመኑ እውነተኛ ከሆኑ አባቶች አንዱን አባት የእናንተን ትምህርት ያስተማረ ጥቀሱ ስለሆነ የሚላቸው ማለት። ስለዚህ ሉተር ምን ያድርግ? ምንፍቅና መጽሐፍ ቅዱስ ብቻ አለ፣ እምነት ብቻ አለ። Then እምነት ብቻ የሚለው ጥምቀትም ቅዱስ ቁርባን አያስፈልግም ማለት ነው አለ። ስለዚህ ያለው ብቸኛ አማራጭ ምንድን ነው? እናንተ አጋንንት የሰፈረባችሁ 100,000 አጋንንት ከነ ጭፍሮቻቸው የሰፈሩባችሁ እያለ መራገም፣ ከዛስ እነሱን በበቀል ማጥፋት መግደል ሆነ መጨረሻው ላይ። Okay፣ እንዴት ነው ሊያጠፋቸው የሞከረው? አናባፕቲስቶችን መግደል። እነሱን የገደለ መንግስተ ሰማያት ይገባል። አያችሁ፣ እነሱን ያጠፋ እነሱን የሚገድል መንግስተ ሰማያት ይገባል። ስለዚህ ሁሉንም ምን እንዲያደርጋቸው ማለት እንዲገድሏቸው፣ እንዲያጠፏቸው ማለት ነው። በእንደዚህ አይነት motive የተጀመረው ፕሮቴስታንቲዝም አሁን ከመስራቻቸው ምን ያክል ርቀው በጣም የሚያስጠላ ምንፍቅና ውስጥ እንደገቡ በጣም በሚያሳዝን heresy በጣም ከባድ ነው። ሉተር ሲነሳ የነበረው እምነትና አሁን መስራቻቸው እንኳን አባት ብለው ፈጽሞ የተለየ ነው። በምን ይያዝ? ቅዱስ ትውፊት ከሌለ፣ አባቶችን ወደኋላ ተመልሰ ምን አሉ የማታመጣ ከሆነ finally ወደ 50,000 ምናምን ትከፋፈላለህ፣ ትበታተናለህ ማለት ነው። ስለዚህ እና ደግሞ አሁን ወንድማችን አቡ እንደሚለው ትላላችሁ ማለት ነው። Finally እና ከዚህ አንጻር ለማለት ነው። እግዚአብሔር ይስጥልኝ፣ አበዛው፣ ይቅር በሉኝ።
ኧረ ዮሐዴ ምንም አላበዛም። ቃለ ሕይወት ያሰማልን። Okay ሊዲያ ወጣች። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የተወሰነ ነገር ለማለት ያክል maybe የተነሳው ሀሳብ ላይ ዮሐዴ አሁን ያነሳቸው ሀሳቦች አሉ። Okay፣ ከምን አንጻር ነው፣ ከስር መሰረቱ ከምንድን ነው የሚለው ነገር እና ፕሮቴስታንቲዝም or ምንፍቅ like ሰዎች የጀመሩት ነገር ወዴት lead ያደርጋል የሚለውን ነገር፣ የሰዎች ተከታይ አሁን ሉተራን ሲባሉ ራሱ መገለጫቸው ለምሳሌ ሉተርን የሚከተሉ ማለት ነው። Okay፣ ካልቪኒስት ሲባሉ ካልቪንን የሚከተሉ ነው። እና አንድ ነገር አስተውሉ guys። እሱ ምንድን ነው? ጌታችን መጽሐፍ ቅዱስ ላይ አንድ የተናገረው ቃል ምን የሚል ቃል አለ? ከፍሬያቸው ታውቋቸዋላችሁ። Okay፣ ከፍሬያቸው ታውቋቸዋላችሁ፣ which means ክርስቲያን ጌታችን ኢየሱስ ሐዋርያት ምናቸው? ካልተሳሳትኩ የማቴዎስ ወንጌል ምዕራፍ 5 ላይ መሰለኝ ካልተሳሳትኩ፣ ብርሃናችሁ በሰዎች ፊት ይብራ፣ okay፣ እናንተን አይተው የሰማዩን አባታችሁን ያመሰግኑ ዘንድ የሚል ቃል አለ። ማንን አይተው? እናንተን አይተው ሐዋርያትን አላቸው። Okay፣ ይህ መልእክት በጊዜው ለሐዋርያት ቢነገርም እስከ ዓለም ፍጻሜ ለሚኖሩ ለሚነሱ ክርስቲያኖች በሙሉ apply የሚያደርግ ነው። አሁን ይሄ ትምህርቱ ሉተር ያነሳቸው ትምህርት ክህነትን ይመጣል like ሁሉም ሰው ካህን ነው። Sola Christus የሚለው ያው እንዳልኳችሁ ክርስቶስ ብቸኛ ሊቀ ካህናችን ነው። እሱ ነው ካህናችን። Okay፣ እሱ ነው ካህናችን፣ ከእሱ ውጭ ሌላ ካህን የለም የሚለውን ነገር ክህነትን የመደምሰስ ነገር እንመለከታለን እና ትምህርቶቹን እንተዋቸው። አሁን ዮሐድ ያለው ነገር አለ። ሉተር በዚህ ዘመን ቢነሳ ነው የምንለው እኮ። አሁን እኮ እኛ የምንነሳው ምንድነው? ፕሮቴስታንቲዝም የመንፈስ ቅዱስ ሽታው ራሱ እነሱ ጋር እንደሌለ የምታውቁት ሉተር በዚህ ዘመን ቢነሳ ብዙ ፕሮቴስታንቶች ምን claim ያደርጋሉ? ሉተርን ያንን እንቅስቃሴ ያስጀመረው፣ ሉተርንም ሆነ ሌሎቹን ተከታዮቹን ያንን እንቅስቃሴ እንዲጀምር ያደረገው መንፈስ ቅዱስ ነው። Okay፣ ወይ ደግሞ እግዚአብሔር መርጦት ነው ለዚህ ዓላማ። እንደውም ተሐድሶች ሰምታችሁ ከሆነ ዮሐዴ ማን ነበር እዚህ ሀገር አንድ ኢትዮጵያ ውስጥም ደግሞ ከሉተር በፊት የሆነ የተሐድሶ እንቅስቃሴ ሊጀምር የሞከረ አለ። እግዚአብሔር አስነስቶት ምናምን ነገር የሚሉት ሰው ማን ነበር ስሙ? ማን ነበር እባክህ ስሙ?
ደቂቀ እስጢፋኖስ።
ኢትዮጵያ ውስጥ ነው።
አባ እስጢፋኖስ።
ደቂቀ እስጢፋኖስ ስትል ቅዱስ አትናቴዎስ።
የቅዱስ አትናቴዎስ ደቀ መዝሙር።
ኧረ ጭዊ ወይ ዮባ ወይ።
አይ ገልብጦ ነው እንጂ ቅዱስ አትናቴዎስን የደቂቀ እስጢፋኖስ ደቀ መዝሙር አይደል አድርጎ ያወራው።
ወይ ቀልድ አለ guys።
ከባድ
አዎ እና አሁን እነ ዮባ እንዳሉት ደቂቀ እስጢፋኖስ እንግዲህ የሆነ group or የሆነ ግለሰብ እንደዚህ አይነት እንቅስቃሴ ይጀምራል።